እስቲ እንደው ከሰሞኑ ያለውን ይሄን ላሰማ። አይ አንተ መድረክ ላይ የምትወጣው አንተ ነህ? ይሄ ነጭ ሸሚዝ የለበስከው ይሄ church አንተ church ነው? Okay። አዎ ዳንሱ
ብዙ ህዝብ ተናግሯል። ያላየው ህዝብ ኢትዮጵያ ላይ የለም ማለት አይቻልም። አይቻልም። ደግሞ ብዙ ህዝብ ነው በፌስቡክ share ያደረገው። በጣም አንዳንድ ጊዜ በእኛ ሀገር ነቢያቶችን ለመምታት
ልደበድብ
በጣም ካገኘው አንድ ቀን ትዝ ይላል። አንድ ነቢን ሞቶር አውቄ በሱ ላይ እጄ ሲገባ እሱ አመለጠ፣ እኔ ወደቅኩት። ሰው ካገኘው ሰው ጋር ወይ ሰው ይመታል፣ ወይ ሰው ይሞታል፣ ወይ እኔ ታማሚ ይሆናል። ግን ምግብ አልበላም።
ለአንድ ዓመት ምግብ አትበላም።
ምግብ አልበላም፣ የሳቅ ቁርስ አልበላም።
እሺ፣ ትራመዳለህ በህዝቡ ላይ?
ህዝቡን ሳልነካ በአየር።
እኮ በአየር እንደዚህ ትበራለህ።
አዎ። እግዚአብሔር እጄ ላይ ትልቅ ሰይፍ እጄ ላይ ገባ። በአንድ እጅ ችቦ አለ።
እሺ።
የኔ ችቦ እኔ ሳይነካ ቤቱን ማቃጠል ጀመረ።
እሳቱ ቤቱን ያቃጥላል።
ከነ ቤቱ።
አንተ ነካ። ማን ነው የሚነግረኝ? ከሰይጣኑ ጋር እያወራችሁ ነው?
ሰይጣንን ያወራው ምስጢሩን ያወጣው።
እያወጣ ነው። አይ ነው። እሺ፣ ገጥመህ ቃል እንደዛ አላገለግልም ብለህ ሄደህ ታውቃለህ?
በጣም ከእግዚአብሔር ጋር ተከራከረ።
መቼ እስከ ምን ተከራከራችሁ?
እኔ ለቴዎሎጂ ራሱ በዚህ የሚሰጥ አስተያየት አለ።
እስቲ አስተያየት ስጥ። ለቴዎሎጂማ በደንብ በደንብ። እሺ።
ስዘጋጅ እንዲህ አለ።
እንዳትማር አለህ እንዴ?
ቆይ።
እሺ፣ ቆያለሁ። እሺ።
ከጻፍኩ ከጨረስኩ በጣም የሚያምር ጽሑፍ ጻፍኩት። ከጻፍኩ በኋላ መጽሐፉ እኔ የጻፍከው ማስታወሻው ስፖንጅ ሆነ።
ስፖንጅ ሆነ።
አዎ። አንተ ወላይታ ሄደህ church ውስጥ ብታይ ታውጣለህ የሚል መዝሙር አለ።
ታውጣሌ ኢየሱሳ ታውጣሌ ኢየሱሳ።
እንደዚህ ታሪክ ታሪክ ኢየሱስ ከመጠጥ ቤት ያለው ሰው መጥቶ ሁሉ ይጨፍራል።
ትላ እስቲ ተነስና አሳየና።
እንደዚህ ነው ያው።
እስቲ እንዴት ነው የነበረው? እሺ።
ወደ ዶርዘኛ ማለት ነው።
እሺ።
እንደዚህ ነው። አሁን መድረክ ላይ ሁሉም ሰው ይሆናል።
እሺ።
እንደዚህ እኔ ደግሞ እንዲህ ነው።
አረ እዚህ ጋር ግን የተለየ ነው። የሆነ እግርህን የምታደርገው ነገር አለ።
እንደዚህ እኮ ነው። ያው አይታይም።
አይ እንዲህ እንዲህ ታደርገዋለህ እግርህን።
ያው ይሄ እኮ ነው። እሷ ደግሞ እንደዚህ ሆነች። እንደዚህ ቂጡን አደረገች።
እኮ የእሷ እንዴት ነበር? እስቲ ያሳየኝ።
የእሷ እንደዚህ ነው። እንደዚህ ነች። ሁሉ ጊዜ አንድ ጊዜ እስቲ የተለያየ ቤተክርስቲያን ሚዲያ ካሜራ እንጂ ዝም ብለህ ግባ።
እሺ።
እኔ ጉዱን ለማሳየት አሁን አውቆ ያን የመሸፈን ይሄ ደግሞ revival የሆነ አምልኮ ነው። ይሄ መልእክት ለአብያታ ጭምር ይድረስ። እነሱ ጋር አብያተ ክርስቲያን ላይ ጭፈራ የለም፣ ሰው ቆሞ ይዘምራል ካለ እኔ ሊቀጣ።
ሌላው ደግሞ እንትንም የሞተ ሰው ገጠመኛል አሉ።
ታምናላችሁ? ብታምኑ የእግዚአብሔር ክብር አሁን ኢየሱስ ክርስቶስ የሰራው ነው።
እሺ።
እንኳን አሁን የሞተ የ3 ቀን ኢየሱስ አስነስቷል። በእኔ የሚያምን እኔ የሚያደርገው ያደርጋል፣ ከእኔ የበለጠ ያደርጋል እንጂ እንደ ራሱ ብቻ አላለም።
ከእኔም የበለጠ ያደርጋል።
የበለጠ ያደርጋል።
እንደው ሌላው የአንተ ደግሞ ትንሽ ለየት ያለ ገጠመኝ ያየሁት ምንድን ነው፣ እንትንም ታደርጋለህ፣ እንደ ሬሳም ታደርጋቸዋለህ ሰዎች።
እሱ መድረክ ላይ ሁሌ
የአንተና የዶናልድ ትራምፕ ገጠመኝ አለ።
አዎ።
ምንድን ነው ያገናኛችሁ ከዶናልድ ትራምፕ ጋር?
2009 ላይ ልክ እንደተቀባው
ሰላም ውድ ተመልካቾቼ፣ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ሁላችሁንም ሰላም እላለሁ። ይህ Divine Show ነው። ያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። ይህ ፕሮግራም የተዘጋጀ የሚቀርብላችሁ እንግዲህ ከዲቫይን መልቲሚዲያ እየተዘጋጀ ይቀርባል። ደግሞ ለእናንተ ለተመልካቾች ይደርሳል። እንግዲህ share፣ subscribe፣ like እያደረጋችሁ የተከታተላችሁ እንደሆነ የተለያዩ አስተያየቶቻችሁንም በ comment ላይ እየሰጣችሁ እንገኛለን። ለዛም በጣም እናመሰግናለን። እግዚአብሔር ያክብርልን እላለሁኝ። ይህ Divine Show ነው። ዛሬ እንግዳ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት እንግዳ እንግዲህ ነብይ አክሊሉ ይባላል። ነብይ አክሊሉ እንግዲህ በሰሞኑ በቲክቶክ platform ላይ በብዛት ታይታችሁታል። ከአንዲት ዘማሪ ጋር መድረክ ላይ ሲጨፍሩ ሲደንሱ በብዙ ውግዘት ደርሶባቸዋል። ለዚህም ደግሞ ምላሽ አለንና መተን መስጠት እንፈልጋለን ብለው ከወላይታ ሶዶ እዚህ አዲስ አበባ ስቱዲዮ ድረስ እኔ ጋር ተገኝተዋል። ስለዚህ ያለውን ምላሽ ከነብይ አክሊሉ በቀጥታ እሰማለሁ ማለት ነው። ነብይ አክሊሉ ጤና ይስጥልኝ።
አብሮ ስትልኝ ሰላም።
እንዴት ነህ? እንኳን ደህና መጣህ።
እንኳን አብሮ እግዚአብሔር ይመስገን።
እንግዲህ ከወላይታ ሶዶ በቀጥታ ወደ አዲስ አበባ መጥተህ በተለይም ደግሞ በእነዚህ ሳምንታቶች ውስጥ በከባድ ሁኔታ ብዙ ሲተላለፍ የነበረ ሲታይ የነበረ ነው የእናንተ ጉዳይ። ጥሩ እና በሰሞኑ በ social media ላይ እንግዲህ በብዙ ስትተቹበት የነበረው በተለይም ደግሞ አንድ መድረክ ላይ ከዛም ደግሞ በጣም ብዙ choir የለበሱ፣ የ choir ልብስ በተለያየ color የለበሱ የሚጨፍሩ ልጆች በ social media ተለቆ ይመስለኛል። አንተም ነህ መሰለኝ የለቀቀውና በብዙ ሲዘዋወር ነበረ። እስቲ ከአንተ ልጀምርና ወደዚህ ጉዳይ ከመሆን በፊት በተለይም ደግሞ በወላይታ ሻንቶ ወረዳ ኢየሱስ ምንጭ ቤተክርስቲያን ባለራዕይና መስራች ነው መሰለኝ አንተ።
አሁን እሱ የኢየሱስ ምንጭ ባለራዕይ ነኝ፣ እንደገና መስራች ነኝ። ሌላ ደግሞ በተጨማሪ ከዛ ጎን የማገለግለው ሌላ church ም አለ። የዛ church ም እንደ ፓስተርነት እያገለገልኩ ነው።
አሀ፣ በኢየሱስ ምንጭ church ነብይ ነህ፣ በሌላኛው church ደግሞ በፓስተርነት ታገለግላለህ።
እያገለገልኩ ነው።
በሁለት ቦታ ነው የምታገለግለው ማለት ነው። በጣም ጥሩ። እስቲ ከመነሻው እናንሳና ይቺ ኢየሱስ ምንጭ የምትባለው ቤተክርስቲያን ፍቃድ አላት?
እሱ አሁን ፍቃድ በወላይታ ዙሪያ አልቋል።
እሺ።
ወደ council ኡ መጥቶ ገብቷል።
እሺ።
እዚህ ጋር።
አዲስ አበባ።
አዲስ አበባ።
እሺ።
እና በዛን ሰዓት በዚያን የተቀበለ ነው። በሰዓቱ ለጊዜው የተሰጠ ሰርተፍኬት በዛ እየሰራን ነው።
ማን ነው ሰርተፍኬት የሰጣችሁ?
እዛው።
ወላይታ ሶዶ አብያተ ክርስቲያናት ወይስ?
እና እዚህ ጋር ስመጣ እገዳ ነበር council ላይ።
Council ላይ ምን?
የተወሰነ ላልተወሰነ ጊዜ ብሎ እነሱ ያስቀምጦን ነበር።
አንተን?
አይደለም፣ ለሁሉም።
ለሁሉም ፍቃድ አይሰጥም ተብሎ።
ለሁሉም አዎ፣ ለጊዜው ነበረ።
እሺ።
እና አሁን አገልግሎት ከጀመርን ቆይተናል።
እሺ።
5 ዓመት 6 ዓመት ሊሆን።
5-6 ዓመት። ታዲያ 5-6 ዓመት ሙሉ ያለ ፍቃድ ነው የምታገለግሉ የነበረው?
ያለ ፍቃድ ነበረን። ሌላው ደግሞ ሌላ church ላይ ፓስተር ነው።
በሌላው church ፍቃድ።
በሌላው church ያ church ን እያገለገልኩ ነው።
እሺ።
እንደገና ጥሪም አለ።
እሺ።
ብዙ church ኦችን በመሄድ እያገለገልኩ ነው።
ጥሩ እኮ እቺ ስለዚች ኢየሱስ ምንጭ የምትባለው ቤተክርስቲያን
ይቺ አሁን እዚህ ገብታለች በ council ማለት ነው አዲስ አበባ።
እሺ።
ከዛ ላልተወሰነ ጊዜ እገዳ አለ በሚል ቆየ።
እሺ።
እዛ ግን ሁሉም ጨርሰን በ council ም ደረጃ ከወላይታ ሶዶ ደብዳቤ ወደዚህ መጥቶ ነበረ እና እገዳ ለትንሽ ቆዩ ተብዬ ነው ቁጭ ያልኩት።
እኮ በወላይታ ሶዶ ሰርተፍኬት ሰጣችሁ ማን ነው?
አለ።
ማን ነው ሰርተፍኬት ሰጣችሁ?
ሁለተኛ ደግሞ የ visionary አባል ነኝ።
የ visionary አባል ጥሩ እኮ ግን በወላይታ ሶዶ ዙሪያ አብያተ ክርስቲያናት ነው ማን ነው ፍቃድ የሰጣችሁ ነው?
አብያተ ክርስቲያን።
የወላይታ ሶዶ አብያተ ክርስቲያናት ህብረት ለእናንተ ፍቃድ ሰጥታችኋል።
አለ።
ጥሩ፣ በጣም መልካም። እሺ፣ ከዛ ደግሞ በነብይነት ነው እንግዲህ የምታገለግለው። በኢየሱስ ምንጭ ዓለም አቀፍ ቤተክርስቲያን ውስጥ ነብይ ነህ። በሌላ የት church ነው ፓስተር የምታደርገው?
በ GW ፓስተር ነው።
JW ደግሞ ፓስተር ነህ። ስለዚህ ሁለት church ነው የምታገለግለው።
አዎ፣ እዚህ ቋምነት ህዝቡን አባልም አለ፣ ብዙ ቁጥር ያለው ህዝብ አለ። እሱን እያገለገልኩት የራስንም ደግሞ ሌላ ቦታ እያገለገልኩ ነው።
እቺ ኢየሱስ ምንጭ የምትባለው ያንተ church ናት እንዴ?
የኔ ናት እሷ።
አንተን የመሰረትካት ወይስ ብቻህን?
እኔ ራሴ።
ብቻህን ነው ወይስ ሌሎችም አሉ?
ህዝብ ጋር ነው እንጂ።
እኮ ገባኝ። አይ ለብቻ ነው፣ አንተ ነህ ብቻ ነህ መሪ ወይ ማለት ነው?
ለብቻ ራሴ።
ለብቻ ነው።
ሌላ መሪዎችም አሉ፣ ሌላ አገልጋዮች።
ግን አዛዧ አንተ ነህ ለብቻ።
እኔ ነኝ፣ አዎ።
በጣም ጥሩ። እሺ፣ ታዲያ በነብይነት የሾመህ ማን ነው? ነብይ አክሊሉ ብሎ የሾመህ ማን ነው? ከየት ቤተክርስቲያን ነው?
ነቢይነት እኔ መጀመሪያ የሾመው እግዚአብሔር ነው።
እሺ።
መጀመሪያ አሕዛብ ነበርኩት፣ ዓለም ላይ ነበርኩት።
እስቲ እሺ።
ለዛ መከላከያ ነበርኩት።
መከላከያ ነበርክ? እሺ።
የሰራዊት አባል ነበርኩት።
እሺ።
2005 ላይ ነው ጡረታ የወጣሁት።
እሺ።
በጉዳት ማለት ነው።
እሺ።
ከሞቃዲሾ ተመትቼ ማለት ነው።
Okay።
ከዛ በኋላ ስራ እንዳልሰራ መንፈስ ቅዱስ ተቆጣጥሮ ነው በመንገድ።
እሺ።
ቤተክርስቲያን ተከታትዬ ጥቅም እንትን እንዳደረገ ብዬ አይደለም የተመለስኩት። በራሴ በፊቴ ራስ እግዚአብሔር ቆሞ ነው የመለሰልኝ።
እንዴት? እስቲ ታሪኩን እስቲ ንገረኝ። ታሪኩ እንዴት ነበር?
መጀመሪያ ልክ እኔ በአገልግሎት ውስጥ አልገባውም። ዓለም ላይ ነበርኩ፣ ጠጪ ነበርኩ፣ ቃሚ ነበርኩት። ከዛ ወጥቼ ወደ ንግድ ዓለም ተመላልሼ ነበርኩት እና ብዙ ሀገር ይጭን ነበር፣ እስከ ባህር ዳር፣ እስከ ወላይታ፣ እስከዚህ ብዙ ሀገር ነጋዴ መሆኑን ያውቃሉ ህዝብ።
እሺ።
ከዛ ልክ እየሰራው ያለው በድንገት መኪና ውስጥ ያዘ፣ አይኔ ተከፈተ።
መኪና ውስጥ ማለት ወዴት እየሄድክ?
እቃ ጭኜ እየሄድኩ።
ወዴት እየሄድክ ነበር መንገዱ?
ከዚህ ከምንጃር ወደ ወላይታ ጭኜ እየሄድኩ።
በመንገድ ተያዘ። ሲያዝ አሁን እኔ አላወኩም። ጫት ለመቃም ይሞክር ነበር።
መኪና ውስጥ ሆነ ጫት እየቃምክ ነበረ?
ልቅም
እየሞከርክ እየቃምክ ነበር። እሺ፣ እየቃምክ ነው።
ቃሚ ነኝ። ሁለተኛ ቢራ በደንብ እንጠጣለን፣ አረቄዎችን እንጠጣለን፣ ሺሻም ጭምር እንስባለን። እና እየሄደን warning ተሰጠኝ። ሌላ ነቢያቶችም መልእክቶችን ያስተላልፉ ነበር። ታላላቅ አሁን ያሉ ነቢያቶች እና ከውጭ ዜጋም አንድ ነበረ መልእክት አስተላልፎ ነበረ። አሁን በህይወቱ ይኖር ይሁን አላውቅም። ግን በዘን ጊዜ እምቢ ብዬ የሆነ ውሸት ይመስላል፣ fake ይመስላል በዛው አገልግሎት። እውነት ብዬ አላምንም።
Okay፣ አትቀበልም ነበረ?
በጭራሽ። አገልጋይ የሚባል ነገር አልቀበልም። ውሸታችሁ ነው፣ የሆነ ሽወዳ ይመስለኛል። ስነግርም አሁን ብዙ ኃጢአት ሰርቼ ስመጣ ነቢይ ነኝ ሲል እንዴት ይቀበላል? ውሸተኛ ነህ፣ አመፀኛ ነህ።
አንተ እየቃምክ ነው፣ እያጨስክ ነው ያለኸው፣ በአረቄ ውስጥ ነው ያለው።
እያጨስኩ ነው።
ከዛ መልእክት ይመጣና አንተ ነብይ ነህ ይለዋል።
ነቢይ ነህ ይላሉ።
ስለዚህ አንተ ያለህበት
እንዴት ልቀበል ይችላል? አልቀበልም ብዬ አሳዳለሁ። ደግሞ ስራ አጥ ነው የምላቸው።
እሺ፣ ነቢያቶችን ስራ አጦች ናቸው ትላለህ?
ስራ አጥ አሁን ስራ አጦች ነው የምላቸው። ከዛ ብዙዎች እንደውም አንዳንድ ጊዜ በእኛ ሀገር ነቢያቶችን ለመምታት አስባለሁ።
ልደበድብ?
በጣም ካገኘው አንድ ቀን ትዝ ይላል፣ አንድ ነቢን ሞቶር ይዤ ነው ነበር። አውቄ በሱ ላይ እጄ ሲገባ እሱ አመለጠ፣ እኔ ወደቅኩት። በጣም ነው ደግሞ እንዲሁ በፊት ለፊት ካገኘው መታቸዋለሁ። ያው ከዛ በኋላ ነው ያው ኮማንዶ ነበር። መታለሁ፣ መምታት ቀላል ነው።
በደንብ ኮማንዶማ። እሺ።
ከዛ ልክ አሁን እምቢ ስላልኩት በመንገድ ላይ ጭኜ ሄድኩ። አንድ ቀን ጫትም ከለከለ፣ ቢራም ትከለከለ።
ማንን ከለከለ?
አላውቅም። በቃ ልክ ልጠጣ ስል እምቢ አለ። ጫትን ልቃም ስል ከውስጤ ይወጣል። ብዙ አመት ቅም ያለው ያው ጫት ከሌለ የኛ ስራ አይቻልም፣ ከባድ ነው።
እሺ፣ ይሄ ንግድ ሌሊት መመላለስ።
ሌሊት ጉዞ ስለሆነ ሺሻ፣ ጫት። ከዛ ልክ መኪናው ሲሄድ አንድ መኪና እኛ የተቀመጥነው መኪና ሲመታ አየሁ።
ማለት?
በቃ ጎማው ተገልብጦ አደገኛ ጉዳት ውስጥ ሲገባ አየሁ።
ቁጥር ብለህ አይን ተከፍቶ?
ተከፈተ መኪና ውስጥ። ከዛ ምንድን ነው ይሄ አንተ መኪናው ሲገለበጥ አየሁ። ሹፌሩ ቀለደ። አንተ መኪናው እኔ ይዣለሁ እንዴት ተገለበጠ ትላለህ? ጠንቋይ ነህ እንዴ አለ። አይደለም እኔ አላውቅም እኮ መኪናው እንትን አሁንም እኮ አይንን ተቆጣጠር። ያንን ያዳረገው ያ ሹፌሩ ለእኔ ጫት ሰጠኝ። ቃም ብሎ።
ቃምበት አለ።
ይሄ ወንዶ ገነት ጫት። እንደዚህ አይነት ለስ ሲያደርግ ብርግግ አለ።
አይን ተከፈተ።
በዛ ጫቱ እንዳስቀመጠ መኪናው ሲገለበጥ አየሁ እና በድምፁ ምን አለ? ከቃምክ ሬሳ ይሄዳል እንዳትቀማ።
ማን ነው ይሄን የሚያወራ?
ድምፅ በቃ መጣ።
ድምፅ ነው።
እግዚአብሔር ነው ያለ። እኔ ያለ የነበርክ የአብርሃም የይስሐቅ አምላክ ስነግርስ እምቢ ብለሃል። ተመለስ ወደ አገልግሎት ግባ ስል እምቢ ብለሃል። እና መጽሐፍ እኔ አንብቤ አላውቅም እንዴት ነው አገልጋይ የሚሆነው ብዬ ተከራክሬ ነበርኩ። በዚያን ሰዓት ልክ መኪናው አሁንም ይህንን ምልክትን ለማጽናት እየሄደ ከጎማው ጎማው ቀጥታ ከእንትን ተቆርጦ ሄደ።
ከቸርኬው ላይ ተቆረጠ።
ከቸርኬው ተቆርጦ ሄደ። ልክ ሊገለብጥ ሄዶ እግዚአብሔር አተረፈ። ከዛ ሌላ መኪና መጣ። ልክ እቃውን ያስገባውና እቃ እስኪጣራ ወደ ቤት ገባው። Crusade ላይ ራስን አየሁ። Crusade ላይ ያገልገልኳል።
Crusade ላይ ቆመሃል? የት ቦታ?
አይደለም፣ በመንፈስ ማለት
እኮ በመንፈስ የት ቦታ የት ሄድክ?
ታላላቅ crusade ኦችን አየሁ። እያገለገልኩ ከዛ በኋላ ምንድን ነው ይሄ ውሸት ነው መሰለኝ ብዬ አንዳንድ ጊዜ ራስን መጠራጠር ጀመርኩ። ከዛ በኋላ አሁን ምን ሆንኩት? ተያዘ፣ መንገዴ ሁሉ ተዘጋ። ከዛ ወደ አገልግሎት ገባሁ። ስገባ እንደለመደው ያው እናት church አለ፣ ወደዛ ቀረብኩት። ያም 2009 ላይ ነው። ልክ እንደቀረብኩት እነሱ ጋር ገባውና choir ውስጥ ተቀላቀልኩት።
እሺ፣ የት ነው የት ሄድክ? ጌታን የት ተቀበልክ?
ጌታ አንድ ፕሮግራም ልጆቹ በሚያደርግበት ገባው። ለዛም ራሱ በማስጠንቀቂያ ነው። አንተ እግዚአብሔር ሲነግር ሲነግር እምቢ ብላል፣ አሁን ይመጣል ስል ልክ መልአክ ወርዶ እጄን ወደ ላይ አስነሳ።
መልአኩ ያዘህ እጅህን?
በቃ ቀረቀረኝ። ከዛ በግድ እንደዚህ ሆኜ ሄድኩት። እዛ ገባው። በቃ አንድ ፕሮግራም ዝም ብሎ ፕሮግራም ነበር። በጣም እሳት የሚዘንብ ፕሮግራም ነበር። በቃል ስር ነበር።
እና እጅ ንስሐ ገባው። ከዛች ቀን ጀምሮ አይኔ ተከፍቶ ቀረ። ከዛ ወዲያውኑ ወደ አገልግሎት ገባው።
ወዲያው ገባ።
ወደ አገልግሎት ውስጥ ሜዳ ገባውና እዛ እነሱ ጋር ድህነት ምናምን ጨርሼ ገባው ወደ አገልግሎት። ቃለ ሕይወት choir ላይ ተቀላቀልኩት።
እሺ፣ ቃለ ሕይወት choir ገባ። የት ቃለ ሕይወት?
እዛ ሻንቶ ላይ።
ሻንቶ ቃለ ሕይወት ማለት ነው። እሺ።
አሁን ትልቅ ነው፣ ከባድ church ነው፣ በጣም አድጓል። እና እሱ ተቀላቅዬ ያለው choir ውስጥ ገባው።
እሺ፣ ልዘምር ገባ።
Choir ውስጥ ገብቼ ሁሉም አያለሁ።
ይገለጣል አይንህ።
በቃ ምንም አይሰብም። ማን ምን ሆኖ እንደመጣ አያለሁ። ወድቆ የሚመጣው፣ አመንዝሮ የሚመጣው፣ የሚሸወድም ሁሉም አያለሁ። ከዛም በኋላ ምን ሆንኩት? አሁን ተከለከለኩና ከንግድ ዓለም ከሰው ተገለልኩት። መንፈስ ቅዱስ ራሱ ጫካ በጫካ መዞር ጀመርኩ።
የት ጫካ ሄድክ?
ወንዝ አለ፣ ወንዝ ያለበት።
እሺ፣ ወንዝ ፍለጋ መዞር ጀመርክ?
በቃ ወንዝ ዳር፣ መንገድ ዳር፣ ጫካ ያለበት ጸሎት ጸልይ የሚል ድምፅ መጣ። ስዘዋወር ልክ መጸለይ ሲጀመር በጣም ከአቅሜ በላይ መንፈስ ቅዱስ ይወርድብኛል። ሲወርድብኝ አንደኛ ገንዘብም ተመቷል።
ገንዘብ የለህም።
የለም። ነጭ ሆንኩት። ያኔ ሰላም አስከባሪ ያመጣው ብሩን ጨረስኩት። በዓለም ላይ በነበረው ጊዜ ነጭ ሆኜ አሁን ምን ሆንኩት? ቀጥታ እግዚአብሔር በመንፈሱ ያጽናናኝ ነበር። እና ጸሎት ከሰው ጋር አልገናኝም። ከ choir ጋር ራሱ choir ጋር ለማምጣት 6 ወደ 9 ወር ፈጀ።
እሺ፣ ተመልሰህ ወደ choir ለመምጣት።
ለመምጣት፣ አዎ፣ choir ጋር ለመምጣት። ከዛ ምን ሆንኩት? ልክ ጫካ በጫካ ያዞር ነበር። ምግብ ቀን አልበላም። አመት ሙሉ ምግብ አልበላም።
አመት ሙሉ ምግብ?
አመት ሙሉ እራት በይ ሶስተኛ ቀን ወይ እራት ነው ካገኘው። ለዛ የማይመች ምግብ ነው። ተራ ነገር ዝም ብዬ ቀምሳለሁ፣ እወጣለሁ። የቤት አልኖርም። መንፈስ ቅዱስ ያዝናናል። ሰው ካገኘው ሰው ጋር ወይ ሰው ይመታል፣ ወይ ሰው ይሞታል፣ ወይ እኔ ታማሚ ይሆናል። ያንን መንፈስ ቅዱስን ሳዳፍር ማለት ነው። ለዛ ሰወረኝ፣ ጫካ ዞር፣ ጫካ ላይ አንድ ዓመት ተቀመጥኩ። ግን ምግብ አልበላም። የሚገርም ነገር።
ለአንድ ዓመት ምግብ አትበላም?
ምግብ አልበላም፣ ምሳ ቁርስ አልበላም። መንፈስ ቅዱስ ላይ ግን ይጠግባል።
ስለዚህ መንፈስ ቅዱስ ግን የጥጋብ ስሜት ሰውነትህስ አልከሳም?
በኃይል ይጠግባል። ከስቷል። በጣም ቀጭን ሆንኩት።
ግን ሰው እንዴት አንድ ዓመት ምግብ ሳይበላ ይኖራል? መንፈስ ቅዱስ
ከሶስተኛ ከአራተኛ ቀን እራት አለ ወይ? እራትን ለማግኘት ከሶስት ከአራት
ከየት ነው ሰው ያመጣልሃል እራት ምናምን ወይስ ጫካ ውስጥ?
ያመጣሉ።
ሰው ይዞ ይመጣል?
ይመጣሉ። ያው ቤተሰቦች አንዳንዴ ያመጣሉ፣ አንዳንዴ ወደ እነሱ እሄዳለሁ። ልክ እንደበላሁ እወጣለሁ። በጣም ከሳው። ግን ይህን እየሆንኩት church እና ፕሮግራም revival ያለበት ይከታተላል።
የት ያለበት?
ፕሮግራም ያለበት፣ ይሄ የነቢያት ፕሮግራም ያለበት፣ church ያለበት ይከታተላል። ከዛ ወዲያውኑ የሚገርም ነገር ጉባኤ ላይ እኔ አሁን ምግብ አልበላም አይደለም፣ 20 ሰው አይዘኝም። በእኔ ላይ መንፈስ ቅዱስ ይወርድበት።
20 ሰው?
20 ሰው መያዝ አይችልም። ቢያንስ church ሰው ገልብጦ ነው የሚይዘኝ።
አንተን?
Revival አሁን እኔ ስነሳ by the way ምንም እግሬ እጄ ሳይነካ ቆርቆሮ እወጣለሁ ወደ ላይ እንደዚህ በክንፍ ማለት ነው።
በክንፍ ትወጣለህ ወደ ላይ ወደ ቆርቆሮ?
አዎ፣ revival መንፈስ ቅዱስ ይመጣል፣ ነጥቆ ይወስደኛል። ከዛ ቢያንስ አራት ሶስት ሰው ሆኖ ነው
የሚያወርዱ።
ከዛ የሚያወርዱት። ከዛ በኋላ ያረጋጋል።
አትወጣም እንዴ አንተ? እንደወጣ አትወርድም እንዴ? ለምንድን ነው ሰው የሚያወርድ?
ይከታተላሉ። አይኔ እኔ አላውቅም። ቢያንስ አንድ ሩብ ተኩል ደቂቃ መላ ነው ያክል ነው።
Revival ኡ ሲመጣ ዝም ብለህ
አላውቅም ምንም። ቢያንስ ወደ ታች ላይ ካለ ህዝቡን ሳይነካ ነው የሚሄደው በ revival።
ትራመዳለህ በህዝቡ ላይ?
ህዝቡን ሳልነካ በአየር።
እኮ በአየር እንደዚህ ትበራለህ?
አዎ። በጣም እሳት ነበር። ልክ
እኮ የምትበራው ይሄ ኮማንዶ ስለሆንክ ነው ወይስ ምንድን ነው?
በመንፈስ ነው። ምን
Okay፣ በመንፈስ፣ okay።
ኮማንዶ እዛው ነው። እዚህ ጋር አሁን መንፈስ ቅዱስ revival አለ። ልክ እንደዚህ ሲሆን ከዛ በኋላ ወደ አገልግሎት ዓለም የገባው ነበር። ቀስ ብዬ ወደ choir ገባው። አሁን አገልግሎቱን መጀመር ጀመርኩት። ቃሉ
ግን እንትኑን እስቲ ንገረኝ በደንብ ሰው እንዲረዳህም። ምን ያህል ሜትር ነው የምትበረው እንደዚህ አየር ላይ? ምን ያህል ሜትር ይሆናል?
ምን አይነት ሰው ነው? ከ church ጫፍ እስከ ጫፍ በመንፈስ ሰው ሳይነካ ይወርዳል።
እንደዚህ አንድ
ልክ አሁን መቼም ፊት ለፊት አልቀመጥም። ስማኝ፣ ጉባኤ መሀል ላይ ነው የሚቀመጠው።
እሺ። እሺ።
ልክ እኔ ከተቀመጡ በዚህም በዚህም አጋንንት ወይ ይጮሃል።
እሺ።
ልክ አንድ ነገር ካየው መንፈስ ቅዱስ በቃ ማነቃቃት ይጀምራል።
Okay።
ከዛ በክንፍ ይወጣል።
በክንፍ ነው እንደዚህ ቀጥታ የምትሄደው።
በጣም እንደዚህ ተነጠቀ ወይ መድረክ ላይ ይገኛል ወይ ቆርቆሮ ላይ ይገኛል። እሱ ማንም ከያዘ በኋላ ሰዎቹ ይገረማሉ። ሁሉም ሰው እንዴት እንደዚህ ይሆናል?
እንዴት እዚህ መጣ ይላሉ።
ይሄ ምን የእውነት መንፈስ መሆኑን ሁሉም ያውቃል። በቃ እዚህን ሰዓት revival ከባድ ስለሆነ እና አጋንንትን በደንብ ነው ማጨው። እዛ በኋላ አሁን ወደ አገልግሎት ገባው፣ choir ውስጥ ገባውና choir ያለው በመንገድ አጋንንቶች መውደቅ ጀመሩ። ምንም ሳልነካ ወይ እየሰደበ ይጮሃል። ለምን መጣ ይላሉ።
እሺ።
አንተን ለማሳቅ አይፈልግም። በመንገድ ላይ ከሆነ still እስከዚች ቀን ድረስ በመንገድ አጋንንት ያወጣል።
አሁንም መንገድ ላይ?
እስከዚህ አሁን።
እዚህ አዲስ አበባ ገጥሞ ያውቃል እንደዚህ መንገድ ላይ?
ታክሲ ውስጥ ስንት ታክሲ ውስጥ ከሆነ ስድብ ሲጀምር በኢየሱስም ብለህ አዛለሁ።
ታክሲ ውስጥ ምን አሉ?
በዚያን ሰዓት መናዘዝ ይጀምራል።
ይገርም ነው በጣም።
ሶስት ጊዜ በታክሲ ያወጣ።
የት አካባቢ?
አንዴ ከቃሊቲ ወደ Christ Army አቦ በነበረ ጊዜ።
አቦ የነበረ ጊዜ።
ከቃሊቲ ወደ Christ Army እየመጣው በመንገድ ላይ አወጣው።
እሺ።
በቅርብ ጊዜ ደግሞ ከዛ ከሳሪስ ወደ መገናኛ እየመጣው አወጣው።
ሰው ግን ምን ይላል?
ራሱ በደንብ አይቶ መንገድ ላይ ራሱን ይጋለጣል።
ሲያይህ ይጮሃል ገና።
በቃ እንዳየ ልክ እንዲህ እያየው ያልቀስና መጮህ ይጀምራል። ሲያለቅ እኔ ደግሞ ያለው በመለየት በዚህን ሰዓት ይጮሃል። ሰዎቹ ምንም አይሉ፣ ግን አንዳንድ ሰዎቹ ሊያወሩ ይፈልጋሉ። እኔን ወደ መናፍስት ይቀይራሉ። አንተ መናፍስት ይላሉ።
አንተኑ ራሱ ይለዋል።
ይሄ አጋንንት ነው። መጥቶ መኪናውን ይበጠብጣል። ይህን ያው የለመደ ነው እሱ። እሱ ቀላል ነገር ነው።
ይሄ ብዙም ከባድ አይደለም።
ከባድ አዎ፣ ግን ከሆነው የዛን ሰዓት ከሆነው አንድ ነገር አለ፣ ከባድ ነገር።
በየዕለቱ የሚገጥም እስቲ ከባዱን ንገረኝ።
ከባዱ ምንድን ነው? ያንን አመት ምግብ ባልበላበት ጊዜ፣ ምድረ በዳ ላይ በሚኖርበት ጊዜ፣ የሚጸልይበት ጊዜ እነጠቃለሁ።
ወዴት?
የትም አገር ይገባል።
እሺ።
በመንፈስ ይቆጣጠራል። አጋንንት ያለበት ዋና ዋና ቦታ የት እንደሆነ አያለሁ።
እሺ።
ከዛ ልክ ደርሼ ነው የሚመጣው አጋንንት ማለት ነው። አንድ ጊዜ በህይወት ዘመን እኔ አሁን ወደ አውሮፓ ሀገር አላውቅም።
እሺ።
እና ልክ ራስን ኒውዮርክ ላይ አየሁ።
አሀ፣ ኒውዮርክ ሄድክ?
በአሜሪካ ላይ አየሁ።
እሺ።
ስጋዬ ግን እኔ አላውቅም። ልክ ጫካ ላይ እየተራመድኩ ጣለኝ።
ጫካ ውስጥ ነው የገባው? ኒውዮርክ ጫካ ውስጥ?
ቆይ ቆይ፣ እየሄድኩ በመንገድ ላይ መንፈስ ቅዱስ ጣለኝ። ይህን መንፈስን ለማስመታት።
እሺ።
ከጣለ በኋላ ቀረው። ከዛ በኋላ በአካል normally አሜሪካ ላይ አገኘው።
የት የት አካባቢ ጎበኘህ አሜሪካ?
ኒውዮርክ።
ኒውዮርክ።
ልክ ውሃ አጠገብ ላይ ጎን ላይ የጥልቁ ዋና አለቃ ቦታ ገባው። አለቃውም ከዛ በኋላ ለምን መጣ?
እሺ።
እግዚአብሔር እጄ ላይ ትልቅ ሰይፍ እጄ ላይ ገባ። በአንድ እጅ ችቦ አለ።
እሺ።
የኔ ችቦ እኔ ሳይነካ ቤቱን ማቃጠል ጀመረ።
እሳቱ ቤቱን ያቃጥላል።
ከነ ቤቱ።
አንተን አይነካም።
እኔ ላይ እጄ ላይ ግራ እጅ ላይ ችቦ አለ፣ ቀኝ እጅ ላይ ሰይፍ አለ።
እሳቱ እጅ ላይ ነው። አዎ፣ እሺ።
ከእሳት ሊያመልጥ የሚሄድ መናፍስት በሰይፍ ይገድላል፣ መታል። ከዛ በኋላ አንድ ወይስ ተኩል አንድ 2 ሰዓት በኋላ አሁን ደግሞ ወደ ገዛ ሀገሬ ላይ አየሁ።
እንዴ እንትኑ በ flight ራሱ እኮ almost 13 14 ሰዓት እኮ flight ነው በአውሮፕላን ራሱ። አንተን ግን በ2 ሰዓት
እኔ እሱ አያገባኝም። ለምን 10 2 ቀን አይደለም። ነገር ግን በመንፈስ እነጠቃለሁ። ቀጥታ ኒውዮርክ ገባሁ።
እሺ።
ከዛ በኋላ አገርን የሚበጠብጥ መንፈስ እዚህ ያለ እዛው እዛው ኒውዮርክ ላይ መጥቼ ደግሞ በአቋራጭ እዚች ቦታ በቅጽበት ደግሞ ራስን በህንድ ላይ አገኘው፣ እንግሊዝ ላይ።
ህንድ፣ አሃ፣ ህንድ እንግሊዝ ህንድ ላይ።
ህንድ ላይ።
Okay።
እንግሊዝ ውስጥ ነው አይደል?
እንግሊዝ ውስጥ ነው። Okay።
እዛ ወዲያውን ደግሞ የአለቃም ሌላም አየሁ። እዛ ላይ መመታት ጀመሩ። ከዛ አንድ ድምፅ በዚያን ሰዓት መጣ።
እሺ።
እኔ እየመታው መናፍስት ያለው
እሺ።
የመላ ዓለም አገር ለመናፍስቶች መቀመጫ የሚከለክሉት ኢትዮጵያዊ ነው አለ። ኢትዮጵያዊ ነው። ኢትዮጵያውያን ሊበቀል ተዘጋጅቻለሁ አለ።
እሺ።
በዚህን ሰዓት ማለት ነው። በድምፅ ላይ ኢትዮጵያዊ ሊበቀል ሳይሆን ከዛ በኋላ ምን ሆነ? ለምን ይሄን አቀድክ አለ።
እሺ።
ለምን ይሄን አቀድክ አለ። እንደዚህ ኢትዮጵያን ለማምታት እንደዚህ ኢትዮጵያን ልትበቀል ለምን ተዘጋጀ አልኩ። ከዛ በኋላ ምን አለ? ኢትዮጵያ ክዳን አላት። ሁለተኛ ዓለምን ትቆጣጠራለች።
እኮ ግን እንትኑን አልነገርከንም እኮ፣ እንግሊዝ ህንድ ውስጥ ነው የወደቅከው አንተ ስትነሳ። ከአሜሪካ ነው ቀጥታ ወደ ህንድ እንግሊዝ የሄድከው ወይስ አዲስ አበባ ደርሰህ ነው?
ቀጥታ እዛው ወደ ህንድ ገባው።
ትራንዚት ነው ያደረከው? በዛው ከአሜሪካ በዛው ነው የሄድከው?
በዛው ሄድኩት።
እሺ።
አሁን ሰው በትራንስፖርት ይሄዳል። እኔ ግን ከዛ በኋላ
ቆይ ንገረን እንጂ፣ ህንድ እንግሊዝ ውስጥ፣ ህንድ የእንግሊዝ ዋና ከተማ ናት። ዋና ከተማዋ ላይ ነው የሄድከው ወይስ የትኛው ነው?
በዛው እዛች ህንድ ላይ ተገኘው። ህንድ ላይ፣ ህንድ ውቅያኖስ አጠገብ ላይ ተገኘው።
እሺ።
እዛ ውቅያኖስ አጠገብ ላይ የጥልቁ አለቃ ዋና አለ።
እንዴ ቅድም እዛ ዋና ነበረ እኮ ዋና።
እዛም ዋና አለ፣ እዛም ዋና ቅርንጫፍ አላቸው።
እዚህም ዋና አለ። እሺ። ቅርንጫፍ አላቸው። እሺ።
ከዛ ይሄን መታው። ይሄን ከመታው በኋላ አይደለም ሶሪያን የበጠበጥኩት እኔ ነኝ አለ።
ስለዚህ አሁን ከህንድ እንደገና ወደ ሶሪያ ልትሄድ ነው እንዴ?
ልመጣ ልሄድ እኮ ነው።
እሺ፣ ልትሄድ ነው። እሺ።
ከዛ ህንድ ላይ ምን ይላል? ሶሪያን ህንድን የበጠበጥኩት፣ ሶሪያን የበጠበጥኩት እኔ ነኝ አለ። የመንን ንጉስ አልባ አድርጌያለሁ አለ።
ንጉስ አልባ የመንን።
የመንን አድርጌያለሁ።
እሺ።
ከዛ ኢራቅ አካባቢ እዛን በጠበጣለሁ አለ። የዚህ ቅርንጫፍ ዋናው የት ነው ያለ? በጣም ማደራጀው አፍጋኒስታን ላይ ነው።
አፍጋኒስታን ላይ።
አዎ፣ አደራጃለሁ።
እሺ።
ከዛ በኋላ ልክ እዛ መጣውና ቅርንጫፎች እዛ አሉ እና ቀጥታ ወደ ሶሪያ ገባው። አሁንም መመላለስ መጣው።
የዞርክ ነው ብቻ።
የዞርኩ ነው። ከዛ ሶሪያ ላይ መጣው። ምን አልኩ? ጦርነትን የፈጠርኩት እኔ ነኝ።
ማን ነው የሚነግረኝ? ከሰይጣኑ ጋር እያወራችሁ ነው?
ሰይጣንን ያወራው ሚስጥሩን ያወጣው።
እያወራችሁ እያወጣ ነው። አይ ነው። እሺ።
ከዛ በኋላ የመጨረሻ እድል ኢትዮጵያ ነው አለ።
እሺ።
አሁን ግን የእግዚአብሔር ወንጌል፣ የክርስቶስ ወንጌል ሶሪያ በኃይል ይገባል፣ ህንድ በኃይል ይገባል።
እሺ።
ኒውዮርክ ከተማ በወንጌል ትለቀለቃለች።
እሺ።
የመን ላይ ቤተክርስቲያኖች በየቦታ ይተከላሉ።
እሺ።
በዛ ላይ የተቀበልኩት መልእክት ነው።
እሺ።
ሶሪያ ተቋቁሞ እንደገና ጤናማ ሀገር ሊሆን ነው ያለው።
እሺ።
የመንም እንደዛ ሊሆን ነው ያለው። የብጥብጠው መናፍስትን ስላገኘው ማለት ነው። ይህን ድምፅ ከእግዚአብሔር ደግሞ ተቀበልኩት። ልጅ አሁን ተበቅለሃል፣ ሶሪያም ያለውን መታሃል፣ እንዲህ ያለው መታሃል፣ የተደራጀ ዋና አፍጋኒስታንን መታሃል። አሁን ግን
የት ነው የተደራጁት? ዋናው እንትናቸው?
የመንና ሶሪያን ለመበጥበጥ ለማፍረስ የተደራጀው አፍጋኒስታን ላይ ነው።
እሺ።
ከአሜሪካ ኒውዮርክ ተቀምጦ ህንድ ጋር ተባብሮ ሁለት አለቃው ቀጥታ ያደራጀው የራሱ ሰራዊትን ያደራጀው በአፍጋኒስታን ላይ።
እሺ።
ከዛ በኋላ እሱን መታው። እሱ ችግር የለም። ከዛ በኋላ መትቼ ራስን ከ2 ሰዓት በኋላ በእኛ ሀገር አገኘው።
ይሄ ሁሉ የምታደርገው በ2 ሰዓት ውስጥ ነው?
በ2 ሰዓት ውስጥ ነው የሚሰራው።
እሺ።
በእኛ ሀገር
ግን ሩቅ ነው የሄድከው። በ2 ሰዓት ብዙ ቦታ ሄደሃል።
እኮ በመንፈስ እኮ ነው።
ገባኝ።
ከዛ በኋላ እግዚአብሔር እንዲህ አለ፣ ልጄ አንተን እኔ ዓለማትን ይጠቀማለሁ፣ ዓለም ዳርቻ ድረስ እጠቀምባለሁ። አሁን ተነጥቃለህ፣ በመነጠቅ አገልግሎት ታገለግላለህ ብሎ ድምፅ ሰጠ።
Okay።
በዚያን ሰዓት ማለት ነው።
እሺ።
ከዛ በኋላ አሁን የማገለግልበት ቦታ የለኝም እኔ።
እሺ።
የሚገርም ነገር እኮ ነው። አሁን ማንም ሰው እድሜውን፣ ጊዜውን፣ ሰዓቱን ወስኖ ነው መድረክ የሚሰጠው። በእኔ ግን አሁን መንፈስ ቅዱስ ስራውን ቀጥሏል።
እሺ።
በሰፈር፣ በከተማ፣ በመንገድ አጋንንት ማስጮህ ጀመርኩት።
እሺ።
ወንጌል ደግሞ ቀጥታ በድምፅ መቀበል ጀመርኩ።
እሺ። ግን አታነብም ነበረ እኮ።
ምን አነባለሁ አላውቅም እኮ በፊት።
እሺ።
ከዛ አሁን የሌለው ወንጌል ልክ ጤናማ ጤናማ አገልጋዮች ሲያስተምሩ ወንጌልን መከታተል ጀመርኩት።
እሺ።
አንዳንድ ጊዜ ከባድ ቴዎሎጂ ከባድ አጋንንት ሲነግስም አይቻለሁ።
እሺ።
በመንፈሴ እኮ ነው። ቃሉን አንብብ አለ።
በድምፅ መጥቶ ጸልይ አለ፣ ትገለጣለህ አለ።
እሺ
ከዛ መጽሐፉን ማንበብ ጀመርኩ።
እሺ
ከዛ በረሃ እንደወጣው choir ውስጥ ተቀላቅዬ እያገለገልኩት መጽሐፉን በደንብ ማንበብ ጀመርኩት።
እሺ
ድሮ መጽሐፍ ምን እንደሆነ አላውቅም። ማንበብ ስጀምር መጽሐፍ መገለጥ ጀመረ። ድምፅ መጽሐፍ ላይ ይመጣ።
እሺ
ይሄ መጽሐፍ በዚህ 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 አለ፣ በዚህ መጽሐፍ ክፈት፣ በዚህ አድርገን ወዲያው ይሄን ሳደርግ እኔ አሁን እኔ አንድ major የኔ ሀሳብ አለ። የኔ ሀሳብ ከፍቼ ያቺ መጽሐፍ ካልሰራ አላገልግልም።
ምን ማለት ነው?
ይፈውሳል የሚል መጽሐፍ ከፍቼ ካልተፈወሰ አላገልግልም።
ትተዋለህ።
በቃ።
ገጥሞህ ያውቃል? እንደዛ አላገለግልም ብለህ ሄደህ ታውቃለህ?
በጣም ከእግዚአብሔር ጋር ተከራክሬ።
መቼ ምን ተከራከራችሁ?
እግዚአብሔር እንዲህ አልኩ፣ እግዚአብሔር ሆይ መጽሐፍ ቅዱስ እኔን አገልግል ብለህ መጽሐፍ ቅዱስን ሰጥተሃል አይደለም? እኔን እሺ አገልጋይ ብለህ ቀብተሃል አይደለም? መጽሐፍ ቅዱስ ግን አንብበህ ለማንም ዝም ብዬ አላወራም አልኩ።
እሺ፣ ምንድን ነው አልክ?
እዚህ መጽሐፍ ላይ የተጻፈ መጽሐፍ አንዱ ታምራትን ያልታጀበ መጽሐፍ የለም።
እሺ
ይህን ታውቃለህ?
እሺ።
መጽሐፍ ቅዱስ ላይ ዝም ብሎ የተጻፈ መጽሐፍ የለም።
እሺ።
የሰራ ነው።
እሺ።
የሰራ መጽሐፍ ዝም ብሎ ማውራት ኃጢአት ነው። ወይ አሰራ ወይ ተው ልቀቅ፣ ስፍራው መልቀቅ አለብህ። አሁንም የኔ ክርክር ይሄ ነው።
እሺ።
መጽሐፍ ቅዱስ ማስታወቂያ አይደለም። ማስታወቂያ ሌላ ነው። መጽሐፍ ቅዱስ የሚሰራ ነው።
እሺ።
ይኸው ነው። ሙሴ ሰርቷል፣ ኢያሱ ሰርቷል፣ አብርሃም ሰርቷል፣ ይስሐቅ ሰርቷል፣ ያዕቆብ ሰርቷል። እስከ ትንቢተ መጽሐፍ ሁሉ ሰርቷል። አዲስ ኪዳን ደግሞ ኢየሱስ ሰርቷል፣ ሐዋርያቶች ሰርቷል። የሰራው መጽሐፍ ማን ነው አንተን ማስታወቂያ አንተ ተናገር ያለ? እነሱ እኮ ማስታወቂያ ተናግረው አልሰሩም። ታምርን ሰርተው ነው የሰሩት ያገለግሉት መጽሐፍ። አሁን ግን ከዛ በኋላ ቴዎሎጂ ለመማር ፈልጌ ነበር።
እሺ።
እኔ ለቴዎሎጂ ራሱ በዚህ የሚሰጠው አስተያየት አለ።
እስቲ አስተያየት ስጥ። ስለ ቴዎሎጂማ በደንብ በደንብ።
አስተያየት የሚሰጠው ምንድን ነው?
እሺ።
ቴዎሎጂ ኃይልን መጠቀም አልቻለም።
እሺ።
መጽሐፍ ቅዱስ ይጽፋል። ማን ነው ኮሌጅ ባለቤት? ዲኑ ማን ነው? ዶክተሪም ማን ነው? አስተማሪ ማን ነው? መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ዶክተር የሚል አላውቅም እኔ። ያለ መጽሐፍ ላይ
ያው ሉቃስ የሕክምና
እሱ የራሱ ሕክምና ባለሙያ ነው እንጂ የመጽሐፍ ቅዱስ ዶክተር አይደለም ሰው።
የመጽሐፍ ቅዱስ ዶክተር አዎ፣ እውነት ነው።
እሺ ተመርቋል መጽሐፍ ቅዱስ የሚሉ መጽሐፍ ቅዱስ እስከ ዛሬ ድረስ መጽሐፍ ቅዱስ ተመርቋል የሚሉ ሰዎች አሉ። ለመማር አስቤ ነበርኩት።
እሺ።
እግዚአብሔር አሳየኝ።
እሺ፣ ምን አለ?
የጻፍኩት ደብዳቤ ወረቀቶች ሁሉ ጨርሻለሁ። መጽሐፍ ላይ እንዲሁም ማስታወሻውን ገዝቼ ሁሉም ነገር አድርገ ስዘጋጅ እንዲህ አለ።
እሺ። እንዳትማር አለ እንዴ?
ቆይ።
እሺ፣ ቆያለሁ። እሺ።
ቆይ። ከዛ በኋላ መጽሐፉን ሁሉንም ገዝቼ ይሄ የተተረጎመው መጽሐፍ ጭምር ገዝቼ ነው።
እሺ።
በጣም የሰዎች ጥበብን ያለው መጽሐፍን ይቀበል ነበር።
እሺ።
ከዛ በኋላ የተቀበልኩት መጽሐፍ በእጄ ምን ሆነ? ስፖንጅ ከጻፍኩ በጣም የሚያምር ጽሑፍ ጻፍኩት። ከጻፍኩት በኋላ መጽሐፉ እኔ የጻፍኩ ማስታወሻው ስፖንጅ ሆነ።
ስፖንጅ ሆነ።
አዎ፣ ተደለዘ። ከዛ በኋላ ተቃጠለ። የዚህ ዓለም እውቀት እንዲሁ ይጠፋል። ያየውን ድምፅ ራእይ እኮ ነው የምነግረው።
አሁን ጽፈህ ስጨርስ
ማስታወሻ በጣም በሚያምር ሁኔታ ነው የጻፍኩት።
ስፖንጅ ሆነ ወዲያው።
ስፖንጅ ሆነ፣ ተደለዘ። በእጄ ላይ ጭስ ሆኖ ተቃጠለ። ከዛ ምን የዚህ ዓለም እውቀት ጥበብና መጽሐፍ ቅዱስን ጽፎ የሚሄዱ ሰዎች ህይወታቸው እንዲህ ይሆናል፣
ይጨሳሉ፣
ይቃጠላል፣ ይጠፋል፣ ይደለዛል።
ስፖንጅም ይሆናሉ፣ እሺ።
ከመለኮትና ከድምፅ ከመገለጥ ይወጣሉ።
እሺ።
ግን መንፈስ ቅዱስን አለቅም ያሉ ሰዎች በመጽሐፍ ቅዱስ እየተገለጡ ይሄዳሉ።
እሺ።
ከዛ በኋላ ገብቼ የተወሰነ ጊዜ ለመማር ገባሁና ወጣሁ።
ጥለህ ወጣህ?
ኧረ ክፍያ ጀምሬ ወጣሁ። ከዛ በኋላ መጽሐፍ ቅዱስ ይዤ አሁን መውጣት ጀመርኩት፣ ማንበብ ጀመርኩ፣ ማውጣት ጀመርኩት። ልክ መጽሐፍ ቅዱስ ይዤ እንዲሁ መድረክ ሲወጣ አጋንንት መጮህ ጀመርኩ። መጀመሪያ ቀን በመጀመሪያ ቀን መጽሐፍ ቅዱስ ይዘህ መድረክ መውጣት ሲጀመር ነው።
ገና ሳታነበው። እሺ።
ከዛ አንድ መጽሐፍ ትዝ ይለኛል። ኢየሱስ በመንፈስ ሄደ በመንፈስ ተመለሰ የሚል ቃል አለ ሉቃስ 4 ላይ።
እሺ።
40 ቀን ኢየሱስ ዝም ብሎ አልጸለየም። ሰዎቹ አላወቁም።
እሺ።
በመንፈስ ሄደ በመንፈስ ተመለሰ ይላል።
እሺ።
የእንጀራ ማምጫም በመንፈስ ነው የመለሰው። ሰዎቹ በጥበብ ይመለሳል። አጋንንት ከማንም በላይ ጥቅስ ያውቃል። እሱ ለኢየሱስ መጽሐፍ ቅዱስ ጥቅስ ያመጣው ለጥቅሰኛው ጥቅስ መስጠት ቀላል ነው። አጋንንት ግን መንፈስ ቅዱስ ካለ እሱ ለምን እንደመጣ ታውቃለህ፣ ለይተህ ታውቃለህ። አሁን በዛ ያንን መጽሐፍ ኢየሱስ በመንፈስ ቅዱስ ምድረ በዳ ሄደ፣ 40 ቀን ተፈተነ ይልና በመንፈስ ደግሞ ተመለሰ ይላል። አጋንንትን አሸነፈ ይላል። እዛ በኋላ መላእክቶች ያገለግሉ ጀመረ ይላል። በመንፈስ ወደ መቅደሱ ተሄደ ይላል። የት? ወደ ኢየሩሳሌም ሄደ። ወደ ኢያሪኮ በመንፈስ ወደ መቅደሱ ሄደ። ሄዶ እኮ መድረክን ስጡ አላለም።
እሺ።
አሁን የኔ አጠቃቀም ነው የምነግርህ።
የአንተ አጠቃቀም እንደሱ ነው። እሺ።
ስጡኝ አላለም። እዛ ጋር ያሸንፍ መጣ። መጽሐፍ ቅዱሱን ቁጭ ብሎ አስከፈተ። ሰዎቹ እንዴት አድርጎ አስከፈተ? ትንቢተ ኢሳይያስ መጽሐፍ 60 ላይ ያለው ከፍቶ ሰጡ።
እሺ።
ሌላ መጽሐፍ ይሰጡ አይችሉም። ቁጭ ብሎ እጃችሁን፣ እግራችሁን፣ አይናችሁን፣ ሀሳባችሁን፣ ልባችሁን ተቆጣጠር። በመንፈስ ስለነበረ ማለት ነው። እሱ የተማረ አምላክ አይደለም፣ የሚያስተምር አምላክ ነው። መንፈስ ቅዱስ ባይዘው እሱ አሁን ይሄን ያልኩት ለምንድን ነው? በመንፈስ
ስለዚህ አሁን አንተ ማለት የፈለግከው አንተ አሁን ሳትማር እያስተማርክ ነው።
ምንም አልተማርኩም፣ ግን እያስተማርኩ ነው።
እያስተማርክ
ልክ እንደ ወጣ ምን ሆነ? የጌታ እግዚአብሔር መንፈስ በእኔ ላይ ነው አለ። ድሆችን አጽናና ዘንድ፣ የተጠገኑትን ሰብር ዘንድ፣ የተጠቁትን ነፃ አውጣ ዘንድ ይላል። የማይወጣ መጽሐፍ ቅዱስን ይዞ ይግባ ወደ ቤት። እኔ አሁን የምናገረው ይሄ focus አድርጌ ለማድረግ ለመናገር የፈለግኩት ተምሬያለሁ ብሎ አውቄያለሁ ብሎ የሰራዊት ጌታ እግዚአብሔርን ገና እሱ አያስታውቅም። ዓለም ምድር፣ ሰማይ ምድር ኢየሱስን መጀመሪያ አስታውቋል። መንፈስ ቅዱስን ኃይል ተጠቅሞ ኃይል ተቀብሎ እንደገና ያገልግል ግለሰብ። አጋንንት ማውጣት ከሆነ ማውጣት አለበት። ማይፈውስ ከሆነ ገና መፈወስ አለበት። በጣም ሰዎቹ አንዳንድ ቤተክርስቲያን አንተ ከሄድክ ተምሬያለሁ እሺ ጉባኤ አንቀላፍም።
እሺ።
አንዳንድ በጣም ዶክተሬት ሄዱት የሚሉት ሲያስተምሩ ያንቀላፋል።
እሺ።
ህዝብ እኮ ለምንድን ነው የሚያንቀላፉት? የለም በሱ ላይ ጸጋ መንፈስ ቅዱስ ኃይል የለም። ተምሬያለሁ በሚል እውቅና ነው ያለው። አንተ ስታገለግል ህዝቡ በኃይል አንተን ካልሰማ መድረኩን ለቀህ ወደ ጸሎት ግባ። ካልሆነ ለሌላም የእግዚአብሔር ጥሪ ያሉትና ጥሪ የሌለው መድረኩን መለቀቅ አለበት። ይህን ማለት ነው መጽሐፍ ቅዱስ ያንን መጽሐፍ ላይ ተቀባው፣ ተጠራው፣ ተቀባው፣ ተልኬያለሁ አለ ኢየሱስ እንጂ ገባው፣ ተማርኩት፣ ተመረኩት አላለም አለ ኢየሱስ። በዚች መጽሐፍ ላይ ተጠራው፣ ተቀባው፣ ተልኬያለሁ አለ።
ስለዚህ አንተም ተቀባህ፣ ተጠራ፣ ተላክ ሳትማር
ተልኬያለሁ። የማንም እውቅና ለዚህ አያስፈልገኝም። ለኔ እኔ መንገድ ላይ አጋንንት ካወጣው አገልግሎት ነው። በሽተኛ ካለ አሁን አንተ እኔ አብዛኛው ጊዜ የሚጠቀመው መንገድ ላይ የሄደ ምን አይነት በሽታ ካለ አያውቃል አያም ተፈውስ እላለሁ፣ ሂድና ተመርመር እላለሁ።
እሺ።
ማን የሕክምና ወረቀት እንደያዘ ያውቃል።
ኪስ ውስጥ የሕክምና ወረቀት እንዴት እሺ።
ኪስ ማን ቤት እንዳስቀመጠ ያውቃል። ማን ደግሞ በምን ፍርድ ቤት ክስ እንዳለ ያውቃል።
እሺ።
የኔ አገልግሎት ይሄ ነው። በቃ መድረክ እንደወጣው ዝም ልክ ወንጌልን ሲከፍት እግዚአብሔር መገለጦች ይችላል። በኃይል ወንጌሉ ሲሰብክ አንዳንድ ጊዜ አሁን እዚህ ጋር ባለፈው እኛ አምልኮ ሲያደርግ እኔ ወንጌል ሲሰብክ አጋንንት በጉባኤ ይወድቃል። ራሱ ልቀቅ የሚል ቃል ሲያወጣ አልለቅም የሚል አጋንንት መውጣት አለበት። ራሱ መግለጥ አለበት፣ መናዘዝ አለበት።
እሺ።
ይሄን ስለሚጠቀም ነው ያላችሁ። አሁን ይሄ ምንድነው? መጽሐፍ ቅዱስ ሳይማር መገለጥ ጀመርኩ። አሁን እኔ መጽሐፍ ቅዱስ አንብቤ አልመጣም። ግልጽ መንገድ እከፍታለሁ፣ ይገለጣል።
አታነብም።
በዛ መጽሐፍ ትባረካለህ የሚል መጽሐፍ ካለ እዛ በበረከት ይገለጣል።
ምንድን እንዴት ነው
ተመለስ የሚል ካለ በዛ በመለስ ላይ ይገለጣል። ውጣ የሚል ካለ በውጣ ላይ ይገለጣል። ቁጭ በል የሚል ቁጭ በል ላይ ይገለጣል። እዛች ቦታ ላይ ምን አይነት action ውስጥ ሰዎች እንዳለ አያለሁ።
እኮ ግን መጽሐፍ ቅዱስ አንብበህ ታውቃለህ? ምንም አላነበብክም እስካሁን።
መጽሐፉን አንብቤያለሁ፣ የቤት አንብቤያለሁ። ግን ለአገልግሎት ብለህ ተዘጋጅተህ አንብቤ ያለ ለህይወቴ ነው የማነበው።
ለአገልግሎት ግን
ለህይወቴ፣ ለህዝብ፣ ለትውልድ ዘፍጥረት እስከ ራእይ ገልብጬ አነባለሁ።
ታነባለህ።
አነባለሁ፣ እጸልያለሁ።
ስንት ያነበብክ መጽሐፍን?
አራት ጊዜ አምስት ጊዜ ገልብጬ አንብቤያለሁ።
አምስት ጊዜ።
አሁን መጽሐፍ ቅዱስ እኔ ይባረካለሁ ይባረካል የሚል መልእክት ይዤ ወጥቼ የማይባረክ መጽሐፍ ቅዱስ አልሰብክም።
አንተ አሁን በዛ ቃል መሰረት ተባርከሃል?
እኔም ይባርክ ተባርኬያለሁ።
እንዴ ነው አንተ የምትለው ነገር ለሌሎች ሰዎች የሚባርክ ከሆነ አንተ ተባርከሃል?
ተባርኬያለሁ።
በምን፣ በገንዘብ ምናምን ነው?
በልጅም ተባርኬያለሁ።
እሺ።
በገንዘብ ተባርኬያለሁ።
እሺ።
በኑሮ ተለውጫለሁ።
እሺ።
05 በሌለበት፣ ቆሎ የሚበላበት በሌለበት፣ ዳቦ የሚበላ በሌለበት፣ አሁን ከራሴ አልፌ ሌላው የማስተዳደር ህይወት ውስጥ ገብቻለሁ።
ከየት እያመጣህ ነው?
የኔ ምን አይነት ሰው ነው? ከየት አመጣህ እንዴት ትላለህ? አገልግሎት ላይ ኢየሱስ ከየት አምጥቶ ነው ያገለግለው?
ታዲያ እኮ ከየት እያመጣህ ነው? እኮ ኢየሱስ ከየት አምጥቶ ነው?
ካገለገሉ ሰዎች ነው።
ከሰዎች እየወሰድክ ነው እኮ፣ እንደሱ በለኛ ታዲያ።
እኮ ካገለገሉ ሰው ካንሰር የተዘጋጀው ኦፕራሲዮን ወይም አንድ በሽታ የተዘጋጀው ሰው እንዳትገባ ይላል።
እሺ።
ትፈውሳለህ። ኩላሊት አሁን በሰከንድ ይፈውሳል።
ትፈውሳለህ በሰከንድ?
አዎ።
እሺ።
ሂድና ተመርምር ይላል። ከዛ ይፈወሳል።
እሺ።
ነፃ የሚል ወረቀት ይቀበላል።
እሺ።
ነፃ ነኝ ይላል። ጌታን አመስግን ይላል።
ከዛ ብር ትቀበላለህ?
አልጠይቅም።
እኮ እነሱ ይሰጡሃል።
እነሱ ይሰጡሃል። አምጣ account ላክልኝ ይላል። ያው በመስመሬ ላይ ብዙ ሰው ያስቀምጣል አይደል? Account ይጠይቃሉ፣ ይልካሉ። ከ1 ሚሊዮን፣ ከ3 ሚሊዮን፣ ከ4 ሚሊዮን ብር ማይፈወስ ሰውየው በቃል ከተፈወሰ መረዳት ለሱ ጥቅም ነው፣ ለእኔ ጥቅምም አይደለም። ለራሱ ጥቅም ይረዳል። እሱ ደግሞ ጭንቅም አይደለም። አላለቅስም። የዛኔ ባዶ ያደርኩት ጌታ ሆይ እኔን አታሰቃይ ብዬ አንድ ቀን ጸልያለሁ። ያለ ምግብ እንዴት ሊሰቃይ ግብር የለኝም ያል ታው ዝም በላል።
እሺ።
ሰማይና ምድር ለአንተ ያናውጣል። ለእኔ ከተናገረ በኋላ እግዚአብሔር ገንዘብ በተናገረበት ቀን ይሰጣል።
ለምሳሌ እስቲ እንደዚህ አይነት ገጠመኝ ያለው እስቲ ንገረኝ።
ለእኔ ማንም ሳይረዳ ማንም እንዳስገባ ሳላቅ ያው የተገለገሉ አገልጋዮች ህዝብም ሊሆን ይችላል፣ ግን በ account ገንዘብ ገብቶ ያውቃል።
ተናግሮ ወዲያው ገንዘብ ይሰጣል። ስንት ገባ?
ይገባል፣ እስከ 100 እስከ 200 ሺህ ብር ይገባል።
100 200 ሺህም ይገባል። ሳታውቅ ማን እንደሆነ።
በቃ እንደዚህ ተጨንቀ ጸልዬ በጣም ከእግዚአብሔር ጋር ከተከራከረ ጌታ ሆይ እንደዚህ እንደ መሆን ያለበት እንደ ያንተ አገልጋይ ነኝ እያገለገልኩ ለዚህ ኑሮ መጨነቅ የለበትም ብዬ ጸልያለሁ። ከዛ ያስገባል። ማን እንደሚያስገባ ከገባ በኋላ አውቃለሁ። ይሄ አሁን የራሴ ህይወት ማለት ነው። ለሰዎች ግን ጉባኤ ከወጣው ባዶ ያደረ ሰው አውቃለሁ።
እሺ።
በመልእክት ሰሞኑ ራሱ አለ አፈር በልታ ውሃ ጠጥታ ባዶ ያደረችው ልጅ አውጥቻለሁ። ሰሞኑ ራሱ እግዚአብሔር ከነሱ ጋር የለም እያለች መጣች።
እሺ።
እግዚአብሔር ከነሱ ጋር ቢኖር እነሱን አብልቶ እኔን ባዶ ያሳድራል ብላ መጣች።
እሺ።
እውነት እግዚአብሔር በምድር ካለ ይህን ይነግር ብላ መጣች እና እግዚአብሔር አለ ብዬ አሁን
የሚገርም ነው።
ከዛ በኋላ በሰዓቱ አሁን ባዶ 3 ቀን ያደረችው ሴትዮ በሰዓቱ ብሩን አሰራው ከራሴ ሰጥቼ እሱን እንትን አድርጋለሁ። እና አሁን እኔ ለማለት የፈለግኩት ምንድን ነው፣ ጥሪ ዋናው ጥሪ ነው። ይህን ትምህርት ለመወቀስና ለመፎገር አይደለም። የሚጠቀሙት ይጠቀማሉ በዛ። እኔ የራሴ ነው የተናገርኩት። ምክንያቱም ትምህርት ህይወት አይሰጥም፣ መገለጥ ህይወት ይሰጣል ለማለት ነው። ይሄ ነው አሁን በዚህ አገልግሎት ብዙ ሰዎች አሁን እኔ ግልጽ ነኝ ከተናገርኩት አውሮፓ ሁሉ ሰው እየተገለገለ ነው፣ አሜሪካ የተገለገለ ነው። በዚህ ዓለም ምድር ላይ ለእኔ ስልክ የማይደውል ሀገር የለም።
እሺ።
የዛኔ በመንፈስ ሄድኩኝ። አሁን በአካል ህዝብ ይደውላል። ችግር ውስጥ የገባ ይደውላል።
ያኔ አሜሪካ ሄድከው?
አዎ፣ ያኔ ዝም ብዬ ሄድኩት።
ዝም ብለህ ሄድከው። አሁን ትዝ እያላቸው ይደውላሉ።
የዛኔ የደወልኩ አሁን ቀጥታ ደውሎ በእኔ ይገለገላሉ። ሌላ አንድ ቀን ታምር ልንገር።
እሺ ንገረኝ እስኪ።
እዚህ ሆኜ ኢትዮጵያ ላይ ወላይታ ላይ ሆኜ ወደ ሌላ ሀገር እያገለገልኩት ኢጣሊያ ነው።
እሺ። የት?
ኢጣሊያ።
ኢጣሊያ። እሺ።
እያገለገልኩት አንድ ሴትዮ ነበረች በእኔ የምትገለገል ቤተሰብ ጋር ነበር።
እሺ።
ከዛ ገባው።
የት ገባ?
ሳገለግል እሷ ጋር አሁን ወደ እንትን በመንፈስ ሄጄ ላገልግል ይላል።
Okay፣ እሷ ቤት ገባ ሄድክ?
እነሱ ጋር።
ኢጣሊያ ሄድክ እንዴ?
ቆይ ገባው ስል እነሱ ጋር ቀጥታ ተገኙ።
እቤት ውስጥ?
እቤት እነሱ እያዩ እኮ ነው።
እሺ።
ሰላም ሰላም ተባባልን።
እሺ።
ችግራችሁን ፈታው፣ ነገሮቹን ሁሉም ነገር ጨርሴ፣ ችግር ያለው ክስ ያለው ፍርድ ቤት ያለው ነገሮቹ፣ አገር ላይ የተያዘው በሽታ፣ ግማሹ እዚህ በተለያየ በሽታ በካንሰር ሁሉም ነገር እኮ እየተናገርኩ እየጸለዩ ነበር እጄ የጫንኩት።
እሺ።
አሜን ይላሉ። ያው እዛ እነሱ ጋር አሉ ብሎ ነው። 1፣ 2፣ 3 ሰዓት የሚለው እነሱ ጋር ቆይቼ አሁን እቤት አለ ብሎ እኔን ወደ ካፌ ለመውሰድ ይወጣሉ።
እሺ። ካፌ ሊወስዱ ነው ይዘው ሊሄዱ።
ሊወጡ ስል እኔ የለም። አሁን ከጸሎት ስወጣ የለው። አገሬ ላይ ነው ያለው።
እሺ።
የእግዚአብሔር ሰው የት ሄድክ አሉ።
እሺ፣ ደወሉልህ?
ደወሉልኝ።
እሺ።
የት ሄድክ አሉ። ምን ነው አልኩት። እኔ እኮ በእኛ ሀገር እኮ ኢትዮጵያ ነው ያለው። ደነገጡ በቃ።
ከመቼው ሄድክ ብለው።
አሁን እዚህ እኛ ጋር አልነበርክም አሉ።
እሺ።
ይህ እኮ የሆነ ታሪክ ነው፣ ውሸት
ይገርም ነው።
አሁን እኛ ጋር እዚህ አልነበርክም አሉ። እኔ በመንፈስ ሄድኩ እና በመንፈስ መጥተህ እንዴት ትገናኛለህ ከእኛ ጋር? እንዴት ታወራለህ? በእኛ ላይ እጅ እንዴት ትጭናለህ?
የሚገርም ነው።
ይወርቁ revival ጭምር ይጫን ነበር። እዛ ያወሩ ነበረ። በቃ ከዛ በኋላ ሲደውሉ ኢትዮጵያ ላይ።
በጣም ጥሩ። እስቲ እንደው ከሰሞኑ ያለውን ይሄን ላሰማህ፣ ይሄንን ላሳይህ። ይሄ ታስታውሰዋለህ?
አዎ።
ይኸው አይ አንተ መድረክ ላይ የምትወጣው አንተ ነህ። ይሄ ነጭ ሸሚዝ የለበስከው ይሄ church አንተ church ነው። Okay እሺ፣ እንምጣና እዚህ ላይ
እሺ፣ እዚህ ላይ አስተያየት
አዎ፣ ዳንሱ
ብዙ ህዝብ ተናግሯል። ያላየው ህዝብ ኢትዮጵያ ላይ የለም ማለት አይቻልም። ይሄ ቪዲዮ አይቻለሁ። ደግሞ ብዙ ህዝብ ነው በፌስቡክ share ያደረገው፣ በዩቱብ።
ምንድን ነው እዚህ ጋር በጣም ነው የሚደነሰው። ይሄ
እሱ አሁን
እሷ ነበረች መድረክ ላይ ትደንሳለች ሴቷ።
እኔም ደንሻለሁ፣ ጉባኤም ጨፍሯል።
አንተም ደንሰሃል። እሺ።
ይህን ብዙ ሰው የራሱ አስተያየት ይሰጣል።
እሺ።
ለእኔ ግን የራሴ አስተያየት አለ።
እሺ፣ ምንድን ነው ያንተ?
ይሄ አምልኮ ነው።
እሺ።
አይደለም የሚሉት አሉ።
እሺ።
አይደለም የሚሉት አሉ። ይሄ ነው አምልኮ ነው። መጽሐፍ ቅዱሳዊ ነው።
እሺ።
ዳዊት ጨፈረ ይላል።
እሺ።
ዘመረ ብቻ አላለ። ምን አለ? ምን ሆነ ያለ? በዚያን ሰዓት በጣም ከባድ ታምራት መጀመሪያ ተሰርቶ ነበር።
እሺ።
ብዙ ሰው ከበሽታ ተፈውሶ፣ ብዙ አጋንንት ጮሆ፣ ብዙ እንቆቅልሽ ከተፈታ በኋላ የመጨረሻ አምልኮ ወጣች።
እሺ።
ከዛ በወላይትኛ መዝሙር አለ።
እሺ።
Ne bitiyagawu yayya, አንተ ለጠንቋይ ትፈራለህ እንዴ? ዋናው ከሞተ በኋላ የሚንጨራጨር ለትንሹ ትጮኻለህ ብላ ነው የዘመረችው።
እሺ።
ከዛ ላይ አሁን እየዘመረን ሁሉም ሰው ላይ revival ይወርድ ነበር። መጀመሪያ revival ነበር፣ ጉባኤ እሳት በእሳት ነበር።
እሺ።
ከዛ ልክ የእሷ መዝሙር ሰዎቹ ወጥቶ አምልኮ ጀመሩ።
እሺ።
ጉባኤም እሷም እኔም። ይህን አሁን ሰዎቹ ቆርጦ ነው የላኩት።
እሺ።
ዝማሬም አላኩም። መጨረሻ
አይ እሷ ቂጧን እንደዚህ እያደረገች ትደንሳለች ምናምን።
እሱ እኮ አሁን ልንገርህ ለዛ መልስ።
እሺ።
ወላይትኛ ቂጥ ነው የሚዘምረው የሚጨፍረው።
እሺ።
በጎጃም እስክስታ ነው አይደል?
እሺ።
በጉራጌስ? በኦሮምኛስ?
እሺ።
በትግረኛስ እስክስታ አይደል? ይሄ የብሔር ባህል ነው።
እሺ።
እሷ ብቻ አይደለም፣ ጉባኤ ሙሉ እየዘመረ እየጨፈረ ነው። ቀስ ሌላ ደግሞ ምን መሰለኝ፣ ይሄ ኃጢአት ማለት አንችልም።
እሺ።
አሁን እየተጨፈረ እየተደነሰ እየተዘመረ ያለ አጋንንት ይወድቅ ነበር። እዛ መድረክ ላይ አለ።
እሺ።
ተመልሸን አውጥቻለሁ። አጋንንት አስጨውቻለሁ።
እሺ።
የአጋንንት አምልኮ አጋንንት አያስጨውም።
እሺ።
ሰዎች ያንን ጭፈራ አዩ እንጂ የተዘመረው ዝማሬ አላዩ፣ የተፈወሰው ፈውሱን አላዩ፣ የተደረገው ታምራትን አላዩ።
እሺ።
ለሰዎች የሚሰጠው ምላሽ ምንድን ነው? ይችን ዳንስና ጭፈራውን ብቻ ከማየት መልእክቶቹን ትኩረት አድርጎ ለምን አያዩ?
እኮ ያው ይሄኛውን ነዋ ልክ አይደለም ብሎ ሰው የተቃወመው።
ይሄ አሁን አምልኮ እኛ አሁን አንተ አታውቅም እንጂ በዓላት አሉ።
እሺ።
ትንሣኤ፣ ስቅለት፣ ገና፣ መስከረም 1።
እሺ። እሺ።
በዚህ ላይ አንተ ወላይታ ሄደህ church ውስጥ ብታይ ታውጣሌ የሚል መዝሙር አለ።
ታውጣሌ ኢየሱሳ፣ ታውጣሌ ኢየሱሳ።
I denddis giyo ታሪክ ታሪክ ኢየሱስ። I denddis xoonidi ከመጠጥ ቤት ያለው ሰው መጥቶ ሁሉ ይጨፍራል። የነሱ ሌላ ችግር የለም።
ከመጠጥ ቤት።
እቺ አሁን በሚዲያ የወጣች ነው።
እሺ።
እኔ ግልጽ ነው የምነግረው።
ግልጽ እንነጋገራ።
አሁን ይሄ ሁሉ ለአምልኮ የመጣ ህዝብ ነው።
እሺ።
ግን በዓላት ቀን ወጥቶ ለመጠጥ ቤት ለመሄድ church ይመጣል።
እሺ።
ይህ ታሪክ ድሮ እኔን አጋጥሞኝ ነበር።
እንዴት አይነት ለምሳሌ እንዴት ተገጠመ?
ድሮ ለምሳሌ መንፈስ ቅዱስ አልነካኝም፣ በወንጌል በአገልግሎት ላይ የለውም፣ እግዚአብሔር ምስጢር አይገባኝም። ከየትኛው church ጴንጤው ጋር መርጬ እሄዳለሁ።
እሺ። ምን ለመደነስ?
ለመደነስ።
ይመቻል።
አዎ፣ ልክ በዓላት ቀሚስ የለበሰ እንደዚህ ታጥቆ የመጣ ሁሉ ቂጡ እስኪወርድ ድረስ ይጨፍራል። ታው የምንም የለም። ያንን ቢቀረጽ ይሄ ቀላል ትላለህ። ጉድ ጊዜ አንድ ጊዜ እስቲ የተለያየ ቤተክርስቲያን ሚዲያ ካሜራ እንጂ ዝም ብለህ ግባ እስቲ።
እሺ።
እኔ ጉዱን ለማሳየት አሁን አውቆ ያን የመሸፈን ይሄ ደግሞ revival የሆነ አምልኮ ነው። እኔ ግልጹ ነው የምነግርህ። ይሄ መልእክት ለአብያተ ጭምር ይድረስ። እነሱ ጋር አብያተ ክርስቲያን ላይ ጭፈራ የለም፣ ሰው ቆሞ ይዘምራል ካለ እኔ ሊቀጣ። አሁን እኛ ይሄ የነቢያት church ስለሆነ ለማሸማቀቅ አንገትን ለማስደፋት ብሎ ሃይማኖተኞች የሚያወሩት ፍልስፍና።
አይ አይደለም። እዛ እቺ ልጅም እኮ እንደታገደች መረጃው አለ እኮ። በቃ ቃለ ሕይወት የምታገለግለው የት ነው እሷ?
አልታገደችም። እሷ ታገለግላለች።
የት ነች?
ተው በቃ የራሷ church ታገለግላለች።
እኮ የት church ነች እሷ?
የእኛም ይሁን የሌላ ይሁን ታገለግላለች። ለአንተ ምን ያደርጋል?
እሺ።
እሱን ተው እና አሁን ይሄ የራሱን ሸፍኖ የሌላውን ማጋለጥ የሚል ሀሳብ ነው። ይሄን ደግሞ የሚያደርግ ሌላ አሕዛብ አይደለም። እኔ ልንገር፣
እሺ።
የራሱን ተቀባይነትን ለማግኘት የሌላን ስም የሚያጠፉ ሰዎች አሉ። ይሄ ደግሞ ስህተት ነው። ያ ኃጢአት ነው እንጂ ይህ አምልኮ ኃጢአት አይደለም።
እስቲ እናስታውሰው፣ እንትኑን ልክፈትልህ።
እኮ አውቃለሁ በጭፈራ።
ልክፈትልህ። እስቲ ተነስና አሳየና።
እንደዚህ ነው ያው።
እስቲ እንዴት ነው የነበረው?
እንደዚህ ነው። እኔ ደግሞ ይሄ ሁሉም እንደዚህ ይሆናል አንዳንዴ እንዲህ ይላል።
እኮ። እስቲ ያሳየና በደንብ።
ይኸው ወደ ጎፈጥኛ ነው የሚሄደው፣ ወደ ዶርዘኛ ማለት ነው።
እሺ።
እንደዚህ ነው። አሁን መድረክ ላይ ሁሉም ሰው ይሆናል።
እሺ።
እንደዚህ እኔ ደግሞ እንዲህ ነው።
አረ እዚህ ጋር ግን የተለየ ነው። የሆነ እግርህን የምታደርገው ነገር አለ።
እንደዚህ እኮ ነው። ያው አይታይም?
አይ እንዲህ እንዲህ ታደርገዋለህ እግርህን።
ያው ይሄ እኮ ነው። እንደዚህ ነው። እሷ ደግሞ እንደዚህ ሆነች። እንደዚህ ቂጧን አደረገች።
እኮ የእሷ እንዴት ነበር? እስቲ ያሳየኝ።
የእሷ እንደዚህ ነው። እንደዚህ ነች። እንደዚህ እዚህ ጋር አሁን ገመዱ ስለታሰረ እንደ ከባድ ነገር ይታያል። እዚህ ጋር አሁን ውድ እንትን አለ፣ የገመድ እንትን አለ።
ገመድ አለ እዚህ መቀመጫዋ ላይ።
አዎ። ይኸው እሷ እንደዚህ ስትጨፍር ወደ ላይ እና ወደ ታች እንደዚህ ይላል።
አዎ እኮ እሱ ነገር በደንብ እንደዚህ እንደዚህ ይላል።
አዎ፣ አሁን እንደዚህ ለማለት ነው እሷ የጨፈረችው።
እሺ።
ግን እንደዚህ ሲሆን አካበዱ፣ አጋነኑ። እኔ ደግሞ እንዲህ ሆንኩ። ሌላው ደግሞ ሽንቱን ብቻ እንትን ያደርጋል። አሁን በራሱ በሚገባው ቋንቋ ሰዎች ይጨፍራሉ። ይሄ ኃጢአት ብዬ አላምንም። ትሰማለህ? ኃጢአት ብዬ አላምንም። ነገም ይጨፍራሉ። አሁንም እየተጨፈረ ነው በየ church ላይ በጣም አምልኮ በጣም እሳት በዘነበበት ጊዜ ታምራቶች ከተደረገበት ቀን በጣም ሰዎች ማቋቋም እስከማይችሉ ለጌታ ደስታን ለመግለጥ ይጨፍራሉ። ይሄን ደግሞ ወደ መጠጥ ቤት ወደ ተለያዩ ቦታ ማዞር የለበትም። ይሄ አሁን እኔ ለማለት የፈለኩ ዋናው ምንድን ነው? እዛ ላይ የተደረገውን ታምራቱን አላዩም፣ ፈውሱን አላዩም። አሁን እዚህ ጋር የኔ ቲክቶክ መስመር አለ።
እሺ።
ስም ዝርዝር ላይ መገለጥ ያወራው አለ። አጋንንት ደግሞ አጋቱ ነው። አጎቱ አስደግሟል።
እሺ።
ማን ነው ሌላ አያቶም አለች ብሎ ዘር መንዘር ጭምር ሲያናዘዝ ችግር የለም።
እሺ።
ቡዳ መንፈስ ሲናዘዝ ችግር የለም። ይህን አያዩ ያን like አላደረጉም። የሚገርም ነገር እኔ ልንገር። ሌላ ደግሞ በጣም ወንጌል ፈትፍተ እዛ የተናገርኩበት አለ ቲክቶክ መስመር ላይ፣ ግን ያንን ሁሉ ጥሎ ይችን ተቀበለ።
አዎ፣ ይሄስ ራሱ ይህንም ላሳየ።
ይሄም የሚገባው ቋንቋ ነው። Choir ነው።
እኮ choir ኦች ውስጥ ምንድን ነው?
ቆይ እኔ ልንገር ለአንተ።
እሺ።
አሁን የግድ አንድ ሰው ቀርጾ የሚሰጠው አምልኮ የለም በምድር ላይ።
እሺ።
እንኳን ይቅር ለፍጥረት ሁሉ የራሱ አምልኮ አለ። ለእግዚአብሔር ክብር የሚያቀርብ ውሃውን ራሱ ወደ ታች የወረደ ወደ ላይ ይወጣል። በድምፅ ለእግዚአብሔር ምን ይሰጣል ይላል? ክብር ይሰጣል ይላል። ፍጥረት ሁሉ የእግዚአብሔርን ያከብራል ይላል። ይሄ ለሌላ action ን ለማሳየት ራሱን ለማሳየት የተደረገ ሳይሆን ለእግዚአብሔር ክብር የተሰራ እንትን ነው። ሁለተኛ አሁን ሀዲያ የሚልከው choir አለ።
እሺ።
ጌዴኦ የሚልከው choir አለ።
እሺ።
የራሱ ብሔር ብሔር የራሱ choir በራሱ action እያደረገ ይልካል።
እሺ።
ይሄ አሁን ሰሞኑ ወላይታ ለሽብሸባ ብሎ ብዙ አይነት ሽብሸባ ስልጠና ተቀብሎ ነው ልጆቹ እየዘመረ ያሉት።
እሺ።
እግዚአብሔርን ክብር ለመስጠት። ደግሞ ይሄ አንድ ቦታ አለ፣ መቆሚያ ይዞ ቆይ ከበሮ ይዞ የጨፈሩት አለ።
አዎ፣ የእነሱ
ልንገር፣ ቆይ አለ እኔ ጋር አለ።
እሺ።
ያ ላይ ህዝብ የለም እኮ ተው። አንዱን እንደውም 400,000 ሰው ነው ያየው። እና ብዙ ስድብ መጥቷል። አሁን ይሄ ስማ፣ ይሄ የኦርቶዶክስ አምልኮ፣ ይሄ የካቶሊክ አምልኮ፣ ይሄ የሙሉ ወንጌል፣ ይሄ የቃለ ሕይወት፣ ይሄ የአብያተ አምልኮ ብሎ ተለይቶ የተሰጠ አምልኮ የለም። ለእኔ የሚገባኝ ከሆነ አምልኮ ለእግዚአብሔር ክብር ለራሱ በሚገባው ቋንቋ ሰው ያመልካል። እኔ አሁን በጣም አምልኮ እወዳለሁ።
እሺ።
የራሴ ነው የምነግርህ። በጣም አምልኮ እወዳለሁ። በአምልኮ ደግሞ ድምፅ ይመጣል። ድምፅ ሲመጣ መልእክት ይመጣል። በጣም ከተመለከ በኋላ አጋንንትን ለማራገፍ ምንም ጭንቅ የለም። ውጣ እስካለ ድረስ ይወድቃል። አምልኮ የሰማይ መክፈቻ ቋንቋ ነው። ጭፈራ ደግሞ ይሄ ጭፈራ የእግዚአብሔር ክብር ጭፈራ ነው። የበሽታ ቤት አይደለም። By the way እኔ በዚህ ላይ አንድ ሀሳብ የሚሰጠው ለአጋንንት ጭፈራና ለእግዚአብሔር ጭፈራ ብሎ የለየው ማን ነው? ጭፈራው እኮ ዋናው ዋናው አምልኮና ጭፈራ የሚያስፈልገው ለእግዚአብሔር ነው። እኔ ወደፊትም ለህዝብ ይህን ማወቅ ለመናገር ይፈልጋሉ። ለምንድን ነው የሚለው ታውቃለህ? ጭፈራ ለመጠጥ ቤት፣ ለተለያዩ ለአጋንንት መስዋዕት አድርጎ የሚያቀርቡ ሰዎች እነሱ ስህተት ሀሳብ ውስጥ ማውጣት አለበት። የመጀመሪያ ጭፈራ ሰው መጨፈር የሚገባው ለእግዚአብሔር ነው። እኔ አሁን በራሴ ቤትም እጨፍራለሁ።
እቤት ትጨፍራለህ?
በጣም እኔ አንድ ጭንቅ ነገር ከመጣ ጤናማ መዝሙር ይለቃሉ።
እሺ።
ፕልክስክስ ይባላል። ከዛ ይደነሳሉ፣ ይጨፍራሉ።
ይደነሳል። እሺ።
ላብ በላብ ሆኜ ሊሳን ተናግሬ መንፈሱን በራሴ ላይ አውርጄ ከተውኩ በኋላ ነፃ እሆናለሁ።
የሚገርም ነው።
አሁን ለምሳሌ በገና ስትደረድር የእግዚአብሔር ጣት መጣ ይላል ኤልሳዕ። ዳዊት ደግሞ ድምፅ የሚሰጥ ቅላጼ ያለው በገና ነው ተደርድሮ ደርድሮ ነው
ከሳኦል ላይ
ከሳኦል ያወጣው። ሁለተኛ ስማ፣ ከበሮ የኦርቶዶክስ የተለያየ ቤተክርስቲያን የተለያየ እከሌ ለሙስሊም፣ ለኦርቶዶክስ፣ ለፕሮቴስታንት እንደዚህ ብሎ የተለየ ከበሮ የለም።
ከበሮ ከበሮ ነው።
በከበሮ እስራኤል ሕዝብ አምልኳል።
እንደዚህ ማለት ነው። ይሄ
አዎ፣ አዎ።
ይሄ ነው። እኔ በደንብ አይቻችኋለሁ
እኮ። ይሄ አሁን በከበሮ ለእግዚአብሔር ክብር ነው የተመለከው።
አዎ፣ ከበሮ እዚህ ላይ ይመታል። ይሄ የእናንተ choir ነው?
አዎ፣ ሁለት አይነት choir አለ። ሁለት choir አለ።
ይሄ መቋሚያ ምናምን ይዘዋል።
እሱንም አዎ ሰብስብ። ለምን አሁንም እንደውም በሌላ ሊነሳ ነው። ብዙ ስልጠና እየተቀበሉ ነው።
ሌላ አይነት።
ሌላ አይነት ገና ስንት አይነት አለ።
እሺ።
እንደዚህ አለ ገና እንደዚህ ማለት በየብሔር የሚገልጽ መዝሙር ላይ እንደውም ሊለቅቅ ነው።
ጭፈራ ልለቁ ነው መዝሙር።
መዝሙር በዛ አምልኮ ጋር አብሮ ሊለቅ ነው፣ እየተዘጋጀ ነው። ይሄ ሰው እንዳይሰናክል፣ ምክንያቱም ኢያሪኮ በከበሮ ነው የፈረሰው በብሉይ ኪዳን። ኢያሱ 7 ቀን ምን አድርጓል? አምልኳል። እምቢልታ ይሄ ለምሳሌ እምቢልታው ለሌላ ብሎ መለየት የለበትም። ከበሮስ የሌላ ብሎ የግድ ለኛ keyboardist አልተፈቀደም።
ጋር አሁን ባንዶች ላይ አለ አይደል? ከበሮ አለ፣ ሁሉም አለ አይደል? ይሄ ደግሞ አንደኛ የኛ ይሄ ገጠር ውስጥ ወጣ ስላለው ለሰዎች ወደ ሌላ መስሎ ታይቷል። መቆሚያ ካለ በቃ ከገባ ለምን እንጨትን ይዞ አይጨፍርም? እሺ አሁን ልንገር፣ አፋር ከሄድክ ለጊዜ ይሄ ግሊ እዚህ ጋር ያለው እሱን ካልያዘ ይጨፍራል። ሰው በሚገባው ቋንቋ በቃ ይጨፍራል። እንኳን ወፎቹ በሚገባው ቋንቋ ለእግዚአብሔር ይሰጣሉ። ይሄን ግን ኃጢአትና ሌላ ነገር አድርገው የሚያዩ ካለ ከዚህ እንዲመለሱ ብዬ ነው።
በጣም ጥሩ ተመልካቾቼ፣ ይህ Divine Show ነው እንግዲህ እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ በዲቫይን መልቲሚዲያ የተዘጋጀ የሚቀርበውን ፕሮግራሜ ነው። ደግሞ ትንሽ ቆይቼ ተመልሼ እመጣለሁ። ጠብቁኝ። ተመልሼ መጥቻለሁኝ። አሁንም ያለሁት ከነቢይ አክሊሉ ጋር ነው። እንግዲህ ያለሁት የኢየሱስ ምንጭ ቤተክርስቲያን ባለራዕይ ነው እና እንግዲህ በብዙ ሁኔታ social media ላይ የተነሱ ሀሳቦችን አንስተን እየተወያየን ነው ያለ ነው። እስቲ ልምጣና ወደ አንተ ደግሞ በአንተ አገልግሎት በነቢይነት በተለይም ደግሞ እባብ ይጠራል የሚል ነገር ሰምቻለሁ እና አንተና እባብ ምንድን ነው የሚያገናኛችሁ? እስቲ።
እባብ አሁን ጠንቋይ የሚቀልብ እባብ አለ። ጠንቋዮች የሚቀልቡ እባብ አለ። ገንዘብ ይሰበስባል ብሎ።
እባቡ?
አዎ፣ እባቡን አምጥቶ ይቀልባል። ያንን እባብ ካለበት ወጥቶ እንዲመጣ አሁን ለምሳሌ እየሄድኩ በመንገድ ላይ ጠንቋይ ካለው ያ እባብ ያለበት ቦታ ካለ ውጣና ና ይላል። ከዛ ይገላል።
ጠርተው?
ጠርቼ አስገድዬ።
ምንድን ነው የምትለው ስትጠራው?
አንተ ና የሰዎችን በረከት የያዘ ይላል። የቅዱሳን በረከት፣ የትውልድን በረከት የበላ፣ በማንም ጀርባ መጥተህ የተደበቀ፣ ከተቀመጥክበት ስልጣን የኔ ነው። ኢየሱስ ክርስቶስ በሰማይ በምድር ስልጣን ተሰጠኝ። የተቀበሉት የእግዚአብሔር ልጆች ሁሉ ስልጣን ሰጥቼ እባቦች ይገዛሉ አለ። እባብን ትረግጣለህ፣ አንበሳን ዘንዶን ትጫማለህ ይላል መዝሙረኛው ላይ። ይገዙልሃል አለ። በተቀበልኩት ስልጣን ካለበት ና ይላል። ቀጥ ብሎ ይመጣል።
እባቡ ይመጣል።
ይመጣል። ከዛ ቢያንስ ስለሚያውቅ ያው ዱላ ነገር ይዤ ነው የምጠብቀው።
እባቡን እንደ ለምን?
አንድ አምስት እባብ ገድያለሁ።
ለምን ትገለዋለህ? ወደሚሄድበት አይሄድም?
ለምን ይሄዳል? እሱ እኮ ኖሮ እኮ ተመልሶም ለሰው ጠላት ነው። እባብና ሰው ትውልድ እኮ ጠላትነት አለው። መጽሐፍ ቅዱሳዊ ነው።
ምኑ?
እባብና የሰው ዘር ጠላትነት አለው። ወገን አድርጎ እንዴት ይቀልባል?
እባቡን?
አዎ። በዚህ ሚዲያ አሁን ራሱ ማስተላልፈው እባብን ጠንቋይ ትእዛዝ ይዛችሁ የምታመጡት አታምጡት። እዛው ባለበትም እገላለሁ። ካገኘው ደግሞ ና ብዬ አሁንም በፊትም እየገደልኩ መጣ፣ አሁንም እገድላለሁ።
በዱላ ነው የምቀጠቅጠው?
በዱላ አንድ ባይሆን እንደዚሁ በእንትንም
በእግርም ጫማ አይነድፍህም?
ጫማ ነው። እንዴት ይላል? መጀመሪያ ጭንቅላት ረገጣለሁ። በነስር ነው ያለው፣ ተቆጣጠር ያለው። ይመጣል።
ምን ያህል ሜትር መጥቶ ያውቃል? ለምሳሌ እስቲ ስጠራ።
አንድ ቀን
አንድ ቀን ከየት እስከ የት መጣ?
አንድ ቀን ከጠንቋይ ቤት ቀጥታ እስከ ፑራ መስመር ድረስ መጣ።
እስከ church መጣ?
Church ግቢ መጣ። አምጥቼ ገድያለሁ።
ምን ያህል ኪሎ ሜትር ይሆናል?
ቢያንስ ከዚህ ትንሽ ያንሳል።
አይደለም የመጣው፣ ኧረ እየተሳበ የመጣው ከየት ሰፈር ነው? ከሌላ ሰፈር ነው?
ከሌላ ሰፈር ይመጣል። አብዛኛው ግን ቤተክርስቲያን አካባቢ ላይ ወይም በአገልጋይ ላይ ያነጣጠረው እባብ ነው እኔ የምጠራው። አገልጋዮችን አቅም ቢስ ለማድረግ የሚመጣው እባብ አለ። ትውልድ ሰው እንዳይሆን አንድ ግለሰብ ብቻ እንዲጠቀም የሚመጣ እባብ አለ። በየዝርያ ነው የሚያመጡት። ከዛ ልክ ስጠራ ራሱ ቀጥ ብሎ ይመጣል። ደግሞ እኔ ብቻ ስለማይ ማንም ሰው አያይም፣ ወደ እኔ ስለሚመጣ ከደራም ጠብቁ ይላል። ጠብቁ ስል
አሁን እባብ ይመጣል ስትል ይመጣል።
አሁን ይመጣል ታያላችሁ ብዬ እጠብቃለሁ። ከዛ ልክ ጉባኤ በጣም በመንፈስ ተሞልቼ በቁጣ በእግዚአብሔር መንፈስ ተቆጥቼ ባለው ሰዓት ይመጣል። ከዛ በኋላ ይገላል። አንድ ጊዜ እንደውም ወደ ቤቴ በራእይ በህልም እየመጣ ያስቸገረ እባብ አለ።
እባብ ቤት ይመጣል።
ደግሞ በራእይ ምን ይሆናል? የእከሌ ነኝ ይላል። ስሙን አልጠቅስም።
ባለቤቱንም ይጠራል።
ባለቤቱን ይጠራል። የእከሌ ነኝ ይላል። ለምን መጣ ያለ፣ አንተ እኮ እንደዚህ አቅም እንዲያልቅ እንደዚህ እንድትሆን ነው በአንተ ስም መጥቶ ላይ እና አሁን ቤቱን አፈን ቶሎ ውጣና ና ይላል።
መቀመጥ አችልም። እዛ ላይ እሳት አድርጌያለሁ። ቀጥ ብሎ ሲመጣ ገድያለሁ።
ጠራኸው?
ጠርቼ።
በህልም ያየኸውን በአካል ጠራኸው?
በአካል ጠርቼ እኮ ሰዎቹን አቁሜ እኮ ነው። ከዛ በኋላ ያ ቤት ላይ ልክ እዚህ ቤት ላይ እሱ ያደረገው ተጽዕኖ ወደ እሱ ቤት ይዘራል።
የሚገርም ነው። በጣም ከባድ ነገር ነው።
እሱም ቀላል ነው። እሱ simple ነው።
ይሄ simple ነው ባምናምን።
እሱ ስልጣን ነው። ቀላል ነው። በጣም ተራ ነገር።
በጣም ጥሩ ነው። ሌላው ደግሞ እንትንም የሞተ ሰው ገጠመኝ አለ አሉ።
የሞተ ሰው አዎ።
እሺ።
አንድ ቀን አንድ ቤት ላይ እኔን እየጠሩ ነበር ለመጸለይ፣ እየታመመ ነበር እና ያንን ሲታመም መጀመሪያ ጠሩ። አሁን ተጠርቼ ያለው ሞተ።
አንተን already ጠርተውሃል። አንተ መንገድ ላይ ያለ ሰውየው ሞተ።
ሞተ።
እሺ።
በቃ ተው ተው ይላሉ። እሺ ዝም ይበሉ። ልክ እነሱ ሰው እንትን ሳይሉ የተወሰኑ ሰዎች ነበር። ከዛ ቀጥታ ገብቼ ታምናላችኋል? ብታምኑ የእግዚአብሔር ክብር አሁን ነው የምታዩት ይላል። ኢየሱስ ክርስቶስ የሰራው ነው እሱ። እንኳን አሁን የሞተ የ3 ቀንም ኢየሱስ አስነስቷል። በእኔ የሚያምን እኔ የሚያደርገው ያደርጋል፣ ከእኔ የበለጠ ያደርጋል እንጂ እንደ ራሱ ብቻ አላለም።
ከእኔም የበለጠ ያደርጋል።
የበለጠ ያደርጋል። እና አሁን በዚህ ቃል ይሄን አማኝ እኔ ነኝ፣ እነሱ ምን አገባኝ? እኔ አማኝ ነኝ። ይሄ ደግሞ እምነት ልክ ነው የሚያስፈልግ። ከዛ በናዝሬቱ በኢየሱስ ስም ነፍስን መልሻለሁ ተነስ ይላል። ከዛ ልክ አይኑን ከፈተ። አስሮ እያለሁ ፍቱት ፍቱት ይላል።
ምኑን ነው ፍቱት?
የተገነዘው። ፍቱት፣ ለምን ቸኮላችሁ አሰራችሁ? በቃ ሞተ እኮ ምን እናድርግ? ተው ፍቱት አለ። ከዛ ተነሳ።
ማን ነው ስሙ ታስታውሰዋለህ? የተነሳው ሰውዬ?
ሰውየው ብርሃኑ የሚባል ሰውዬ።
ብርሃኑ የት ነው?
በጣም ገጠራማ ውስጥ ላይ ነው። ጫካ ከከተማ በጣም ይርቃል።
እኮ ቤተሰቦቹ አሉ አሁን? አሉ በህይወት ቤተሰቦቹ?
ኧረ አሉ እንጂ።
እሱንስ አግኝተው ታውቃለህ?
እንደውም አንድ ሴትም አለች።
የተነሳች?
አንድ ሴት እንደው አልቃ ጸጥ ያለችውን ልክ እጄን ስስን ሙቀት መጣ።
የምኑ ሙቀት?
የነፍስ ሙቀት።
ምኗ ላይ ነው የጫንከው?
ግንባሯ ላይ።
ግንባሯ ላይ። እሺ።
ስጭነው አንድ ሩብ ደቂቃ 5 ደቂቃ ያክል ቁጭ አደርጋለሁ። ከዛ እየሞቀ እየሞቀ ሰው እያለቀሰ ልክ ሲመለስ ቀጠለ። በሽታውን ልቀቅና ሂድ። ከዛ ቀጠለ ቁም። ባይዞ አይነት ፈውስ ነገ ወዲህ አይልም።
ዛሬውኑ ነው።
በጣም እኔ የሚጨነቀው ባይዞ ሂድና ነገ ምስክርነት ትመጣለህ የሚል ያስጨንቀኛል። አሁን መሆን አለበት።
ዛሬውኑ አንተ ለነገ አትቀጥርም።
ነገ ያስጠላል።
ነገ መተህ ትመሰክራለህ፣ አይሰራም አንተ ጋር።
የነገው አምላክ የዛሬው አምላክ ነው። አሁን እዚህ ጋር ታምራት እግዚአብሔር እኮ ወንጌልን ለመስበክ የሚከፍተው በር ነው። ይሄ በዚህ አጋጣሚ ወንጌል እናገራል። አንድ ቀን ሆስፒታል ደግሞ አንድ ልጅ እንደውም በጣም ከባድ ነው፣ ቤተሰብ ልጅ ነው። ሆስፒታል ሄደው በቃ አልቋል ይዛችሁ ሂዱ አለ። እኔን አይቀበሉም።
አንተን አይቀበሉም።
ያው በፊት አሁን ስራ ስለሌለ እንደሚያገለግል ይመስላል።
አሃ፣ ስራ ሲያጣ ወደ አገልግሎት ገባ ብለህ።
በቃ አሁን ያልተበላ field ይላሉ። እዛ ልክ እኔም በጣም ያፈዛሉ፣ ቤተሰብ ነው። እዛ ልጁ ተቀረ በቃ ሞት አለቀ። እዛ በቃ አይጠቅምም ይዛችሁ ሂዱ አለ። ከዛ ሰው ሁሉ ያለቅሳል ቤት ላይ።
የአንተ ዘመዶች ናቸው።
አዎ፣ ደረስኩት። ደረስኩና ልጁ እኮ ምንም አለው ዝም በሉ አልኩት። እና በፊት እንደ ጠጪ መሆኑን ያውቃሉ።
አንተን ያው በቀድሞ ህይወት ያውቃል።
አዎ፣ በዛ ዝም በሉ አልኩት። ከዛ ልክ ይሄን ልጅ ይዛችሁ ነው ለማንም አያወራም፣ ለማንም አይናገርም። 3 ቀን ሙሉ ለቅሶ ላይ ነው። ከዛ ጠራው ልጁ፣ አቤት አለ። ተነሳ። ሰው ሁሉ በቃ ይምባ በይምባ ነው ሰጣውና አሁን እነዚህ ያሉ ሰዎቹን አጅሬ አለ። በዛ ምክንያት አጋንንት ከሁሉ አስጨው። ከዛ በኋላ ነቢይ መሆንን አወቁ።
ተቀበሉ።
በቃ ተቀበሉ። አሁን ይቀበላሉ፣ ግድ ነው። እዛ ተቀበሉ። እሱ የቤት ነው። ይህን ሁሉ እግዚአብሔር በታምር እየሰራ መጣ። በታምር እየሰራ መጣ እና እች አንዱን ደግሞ ፈውሸን ነበርኩት። ልክ ሞት ቀረባ ነበረች እና መጀመሪያ በእኔ እምነት እግዚአብሔር እንዲፈውስ ጸልያለሁ። እግዚአብሔር ፈውሽ ያለው አለ። ቀጣይ ዙር ደግሞ ከዓመት በኋላ ታመመች። ቢፈወስም ሰው ከእግዚአብሔር ጋር እንዲኖር ነው።
ታዲያ?
ከዛ ልጅቷ ድጋሜ ደግሞ ከተፈወሰች በኋላ እግዚአብሔርን ረሳች። ድጋሜ ታመመች። ጠሩ፣ ሄድኩት። እዚህ ቤት እኔ ወደዛ ሲደርስ ሚስጥሩን አሁን ጉዱን ትሰማላችሁ። ልክ ወጥቼ ወደዛ ሲደርስ ሞተች። የመግደልን የማኖርን እግዚአብሔር ስልጣን አስቀመጠ።
አንተ ላይ ትገላለህ ከፈለክ።
በጣም ነው የሚገለው።
ስንት ሰው ገደልክ?
ለእግዚአብሔር የማይመለስ አመፀኛ የዲያብሎስ ልጅ አለ። ሰው ሁሉ የእግዚአብሔር ልጅ አይደለም። የእግዚአብሔር ፍጡርና የእግዚአብሔር ልጅ አለ። የእግዚአብሔር ፍጡር የእግዚአብሔር ልጆችን ለመግደል ስራ ሲሰራ እግዚአብሔር ለእግዚአብሔር ልጆች አይ እግዚአብሔር አይታ እንትን አይልም።
እሺ፣ እንዴት ነው የምታደርገው?
የራሱ ልጆች ጋር እግዚአብሔር በጣም እንትን ይላል። በጣም እግዚአብሔር ይራራል ለልጆቹ።
ትጸልየ ነው የምትገለው ወይስ በኮማንዶ?
ጌታ ሆይ ይሄ ያንተ ልጅ ነው የዲያብሎስ ልጅ ነው ብለህ ይጠይቃሉ። ሁለት ሀሳብ ብቻ ነው የምጠይቀው። ይሄ የዲያብሎስ ልጅ ነው አለ።
ካለ ምን ታደርገዋለህ?
በለዋለሁ። በቃ ገደልኩት። በቃ ገደልኩት። የዲያብሎስ ልጅ ምን ያደርጋል? እድል የለም። እግዚአብሔር አሁን ለልጅ ልጅ እድል የሌለ ሰው ያሳያል። እሱን ተው፣ የእሱ ልጅ ልጅም ክፉ የሚሉ ሰዎች አሉ። ለሚገለጥ አለ።
በቃ ይሙት ብለህ ነው የምትጸልየው፣ ታንቀዋለህ።
ኧረ ቃል አወጣለሁ። ምን ምን አንተ ያስናቃል?
ቃል ነው እሺ፣ ምንድን ነው የምታደርገው?
ቃል አወጣለሁ። አንተ በኢየሱስም ይሄ ልጅ ሰውየው አሁን እዚህ ከዓለም ይነሳል። ልክ ቃሉ እንደወጣ እስከ ንጋቱ ይሞታል።
ይሞታል።
በጣም ተጠቅሜያለሁ። እሱ በተለይ ሟርተኞች ጉባኤ ፊት አቆመ። ያው 3 ቀን፣ 2 ቀን፣ 1 ቀን እያልኩ ሲጸልይ እግዚአብሔር እንዲህ አለ፣ ይሄ የሚጠቅም ነው ተው አለ። ጠንቋዩ ይሄ ይጠቅማል፣ ይሄን ግደለው ይላል እግዚአብሔር።
ይጠቅማል ተው አለ።
እግዚአብሔር እኮ ከራሱ ጋር ያለው እንዴት እንደሚስማማ በጣም ነው የተጠቀምኩት። ከዛ አንዱን ስሙ አልኩት፣ ከሁለት አምቡላንስ አንዱ ይሞታል። አንተ ባለ አምቡላንስ አንተ አትሄድም፣ እሱ ይሄዳል። ነገ በዚህ ሰዓት ወድቆ መንገድ ላይ ይሞታል። ከወደቀ በኋላ ሆስፒታል ይወስዳል፣ ሬሳው ይመጣል። አንዱም ደግሞ ነገ በዚህ ሰዓት sharp ይታረዳል አልኩት። ያችን ደቂቃ ሳይቀይር ታረዳል። ልክ እዚህ አንገትን ቆርጦታል። አሁን አንደኛ እግዚአብሔር ለእግዚአብሔር ወንጌልና ለእግዚአብሔር ሰዎች ክፉ ሆኖ መንገድን የሚዘጋ by the way ይሁዳው ባይሞት እነ ጴጥሮስን ያናውጠ ይኖራል። ይህን ታውቃለህ? ኢየሱስ በምድር ላይ ያለ በመስቀሉ እየወጣ ምሕረት አልሰጠም። ምሕረት የሚሰጡና ምሕረት የማይሰጡ ሰዎች አሉ።
የሚገርም መገለጥ ነው አንተ ደግሞ። እሺ።
ጳውሎስ ደግሞ አንተ የዲያብሎስ ልጅ ነህ፣ ከዚህ ሰዓት ጀምረህ ዕውር ትሆናለህ። ኤልማስም ስልጣን ነው እንጂ መገለጥ አይደለም። ዕውርነቱን እሱ ራሱ አስቀመጠ። አይ እግዚአብሔር ዕውር ያደርጋል ብሎ መገለጥ አልተናገረም።
ራሱ ነው ዕውር ያደረገው።
ሰውየው ብዙ ሰዎችን ወንጌል መንገድ እየዘጋ ነው። ይሄ ሰውየው መነሳት by the way በምድር ላይ በቤተክርስቲያንም በአገርም በዓለም ዳርቻ ለክርስቶስ ወንጌል መንገድ ዘጊዎች ይነሳል። ይሄ የራሴ እምነት ነው።
ጥሩ። እንደው ከሚነሱ ምን ይቅርታ ጠይቀው እንደገና እድል ቢያገኙ አይሻልም?
እድለኞች
እግዚአብሔር የሟቹን ሞት ስለማይወድ።
እግዚአብሔር ይነግራል። እድል ያሉትን አንዱ ከ2 ቀን ለሞት ጸልያለሁ። ከዛ ይሄ ይጠቅማል አለ። በጌታ ፊት ነው። ምልክት አሳይ አልኩት። መልአክን ይሰዳለው፣ ይመታል፣ ይመጣል ወደ አንተ አለ። በግልጽ መልአክ ሄዶ እጁን መታ፣ አይኑን መታ፣ ጫት እየቃመ እያለ አደገኛ spiritual ዓለም ውስጥ ገብቶ ያለ መብረቅ መጣ። ነገ ተቀበል ብዬ ተናግሬ መብረቅ መጥቶ እጁን አይኑን መታ።
መብረቅ መጣ። መብረቁ መረጠና እጁንና አይኑን።
እሱን ብቻ። አዎ። ከዛ በኋላ መጀመሪያ ለመሞት ነው የጸለይኩት። ትክክል አለ እግዚአብሔር፣ መጥቶ ይጠቅማል፣ እኔ ምልክት አሳያለሁ አለ። እዛ ሄዶ አይኑን መታ።
መብረቁ?
አዎ፣ እጁን ራሱ ነቅሎ ተከለ።
ምኑን የነቀለው?
እጁን።
እጁ ተነቀለና ተመልሶ ተተከለ።
ተከለ። ከዛ በኋላ መጥቶ እኛ church ላይ ንስሐ ገብቶ የመጀመሪያ ደሞዙን ጭምር
ይሄ እጁ የለም ወለቀና ተመልሶ ገባ።
መሬት ያክል ወስዶ መሬት ላይ ጥሎ እንደገና ተከለ።
ማን ነው እንዲህ የሚያደርገው?
ይሄ ያው ላስቲክ ነው እኮ።
ማን ነው የሚያደርገው?
መልአክ ነው።
እግዚአብሔር መልአክ።
በጣም የሚገርም።
ከዛ በኋላ መጥቶ የ church ደግሞ ደጋፊ ሆኗል።
አሁን church ይደግፋል።
ኧረ ብዙ ብር ደግፏል።
በጣም ጥሩ። እንደው ሌላው የአንተ ደግሞ ትንሽ ለየት ያለ ገጠመኝ ያየሁት ምንድን ነው፣ እንትንም ታደርጋለህ፣ እንደ ሬሳም ታደርጋቸዋለህ ሰዎች።
እሱ መድረክ ላይ ሁሌ ነው የምጠቀመው።
ሁሌ ትጠቀመዋለህ።
ሁሉም ያውቃል።
እንዴት ነው የምታደርገው?
የትም Church ከሄድኩት ለእግዚአብሔር ክብር
ሬሳ ሁኑ ትላለህ።
አሁን አንድ ነገር ልንገር። አንድ church ለማገልገል ሄድኩት። እኔን ተቃውሞ ቸርቹን አልጠቅስም። እኔን ለምስጋና ለራሷ ስለሆነች ሴትዮ ጠራች። የቤተ ክርስቲያን ሽማግሌዎች እምቢ አሉ። ከዛ በኋላ በአንቺ በራፍ ብቻ አገልግሎት ይሄዳል ሴትዮ። ቦታም አልጠቅስም፣ ከጠቀስኩ ያውቃል። እና እሺ አልኩትና ጌታ ሄድኩት። ሴትዮዋ ሄድኩና አሁን ይመጣሉ፣ ያው የግድ መሪዎች ለምስጋና ብለው ይመጣል። ከዛ በኋላ ቀውጢ ፕሮግራም አለ። ውጭ ግቢ ጭምር ሰው ሞልቶ እንትን ብሏል። ከዛ መጽሐፉን ከፍቼ ለማገልገል እንደዚህ ሲያደርግ እግዚአብሔር አቁማለሁ። ታምራቱን ይቀጥላል። በፈለገው የምታደርገው ታምራት ይሰራል። እየተቃወሙ ወንጌል ያንተ ወንጌል ወደ እነሱ አያልፍም። ከዛ በኋላ ወንጌል ትሰብካለህ አለ። ዘጋው መጽሐፉ መድረክ ላይ እና እግዚአብሔር አንድ ነገር ታምራትን አድርጋለኝ ወንጌል አቁሜያለሁ አልኩ እና አንድ ነገር ልንገራችሁ። እኔ አሁን ሳዚስ አምስት ሰዎች ከወንበር አይነሱም። ጉባኤ ሁሉ ይነሳሉ። እነዚህ ሰዎች ለምን ወንበር ላይ ቀሩ? ተመልሼ እነግራለሁ። ከተናገርኩት ይበላሻል። ተመልሼ እናገራለሁ። ተነሱ አልኩት። የአምስት ሰዎቹ ወገባቸው ተፈታ።
ወገባቸው ተመታ።
ተፈታ። በቃ መነሳት አቃታቸው። Paralyze ሆኑ።
አሃ፣ paralyze አደረጋቸው።
Paralyze እንደሆኑ ተነሱ አልኩት። አሁን ስልጣን የኔ ነው። እነሱ በስጋ ነው የተመሩት፣ እኔ በመንፈስ ነው የተመሩት። ለነሱ ስል እምቢ። ውልቅልቅ ውልቅልቅ እንደዛ። ከዛ በኋላ ለምን ተቃውማችኋል? አሁን class ላይ እኔን አውርታችሁ የኔን ስብሰባ አድርጋችሁ አልመጣችሁም? አዎ። መንፈስ ቅዱስ እናንተ ያዘዝ ወይስ እናንተ መንፈስ ቅዱስ አዛላችኋል? መንፈስ ቅዱስ እኛን ያዘዘ። አሁን እኔ ካልተናገርኩት አትፈውሱም እኮ ምን ይሻላል? እሺ እኛ ንስሐ አስገባ። እዛ ቁጭ ባለበት ንስሐ አስገባ። ከዛ በኋላ ሄጄ ለእያንዳንዱ ወገባቸውን ነካው። ከዛ በኋላ ተነሳ። ከዛ በኋላ ቸርቹን ጥሼ ገባሁ። ብዙ እንቆቅልሽ church ላይ አለ። እዛ በሽተኛ አጋንንት ታምራትን ቀጠሉ።
በጣም የሚደንቅ ነው።
እዛ መድረክ ላይ አሁን የሞተ የምለው እግዚአብሔርን ክብርን ለማሳየት ሰዎች ሁሉ እንዲቀበል በመሬት በጉባኤ ላይ አዛለሁ። አሁን አምስት ስድስት ሰው አለ፣ ሬሳው ነው ይጠፋሉ፣ ይወድቃሉ፣ ራሳቸውን ይስታሉ። ልክ እኔ እንደተናገርኩት መውደቅ ጀምራል።
ሬሳ ይሆናል።
ይወጣ ሸክሞ ያወጣሉ። ቢገለበጠው ቢያናግረው ቢያስቀምጠው የላቸው።
ሞተዋል።
በቃ ይሄ ቃሉን እስኪ መናገር 3 ቀን ይሁን 4 ቀን ይሁን እንደዛ ነው የሚቀጥለው።
በጣም ጥሩ። እስቲ እንግዲህ እዚሁም ላይ ጉባኤ ላይ የምታደርገው ከአንተ ልምምዶች መካከል የሰዎችን አፍ መዝጋት ነው ብለውኛል። ልሳናቸውን ነው የምትዘጋው? እንዴት ነው የምታደርገው?
አፉ ምን መሰለህ?
አፉ እንዴት ነው የሚዘጋው?
አሁን የሚቃወሙ ሰዎች አሉ። ወንጌል እንዳይቀበል እዛ ተነስ እላለሁ። እንዳትናገር አድርጋለሁ እላለሁ። አሁን ማውራት አይችልም። እስቲ አውራ እላለሁ። ዝም
አያወራም።
ተናገር እስቲ ዝም ነው። በምልክት ይጀምራል።
ነው ይላል።
ከዛ በኋላ ለምን ትቃወማለህ? ያወራል። ያውቃል እኮ እያወቀ ይዘጋል።
እና እንዴት ነው የሚሉት?
በቃ የራሱን ያስረዳል። ከዛ በኋላ አሁን ትሰማለህ አልኩት። አዎ እሰማለሁ ይላል። በኢየሱስም ከፈትክ እላለሁ። ማውራት ይጀምራል።
ታዲያ ምን አለ አሁን እንደዚህ አገር የሚበጠብጡ፣ ተነስ ተነስ ብለው ብሔር ከብሔር የሚያጋጩ፣ ሃይማኖት ከሃይማኖት የሚያጋጩ፣ ክፉ ነገር ለምን አፋቸውን አዘጋልንም?
እሱ አንደኛ እሱ ነው የእግዚአብሔር አሰራር ያሉ ሰዎች አሉ። እግዚአብሔር ሆነ ብሎ እንዲጋጩ ያደርገዋል። ማንሻ የሚያደርጉ ሰዎች አሉ። አንዳንድ ጊዜ እግዚአብሔር በግጭት የሚፈታው ነገር አለ። እግዚአብሔር አጋጭቶ አንዱን አንዱ ጋር ያፋታል።
በዛ ላይ ራሱ ክብር ሊያራምድ የሚፈልግበት መንገድ አለ። ያን ሁሉ ዝም ብሎ
እንዴ እግዚአብሔር ክብር የሚወስደው ሰው አፋጭቶ ነው እንዴ?
እ?
ሰው አጋጭቶ ነው እንዴ ክብር የሚወስደው እግዚአብሔር?
ህዝቡ እኮ ለራሱ ካልመቻ ህዝብ ላይ ያስነሳል እግዚአብሔር። ህዝቡ ለእግዚአብሔር ካልተመቸ፣ ህዝቡ ወደ እግዚአብሔር መስመር ሲገባ፣ እግዚአብሔርን ማይሰማ፣ እግዚአብሔር መስመር ማይገባ እግዚአብሔር እንዴት ዝም ይላል? እንዴት ይላል? የደረሰው መጽሐፍ ቅዱስ ላይ ምን ይሆናል? ትዕቢተኛ ይቃወማል ይላል፣ ትሑታን ጸጋ ይሰጣል ይልና ሌላው ደግሞ እሱ ከደረሰ በኋላ፣ ከችግር በኋላ እግዚአብሔር ይስቃል ይላል። እንደው ቃሉ ችግር ከደረሰ በኋላ፣ ያ ትዕቢተኛው ከወደቀ በኋላ፣ ችግር ከደረሰ በኋላ እግዚአብሔር ቁጭ ቆሞ ይስቃል ይላል።
እግዚአብሔር ቆሞ ይስቃል።
አዎ።
የት ላይ እንደዛ የሚለው?
መዘሙረኛም አለ።
ምን ይላል?
ቆይ መጽሐፍ ቅዱስ ይሰጣል።
እኮ ምን ይላል ንገረኛ፣ ላንብብልህ። እዚህም አለኝ ከፈለግ። ግን እግዚአብሔር ቆሞ ይስቃል የሚል አለ?
ይስቃል ይላል። እግዚአብሔር ቆሞ ዝም ብሎ ያያል ሰውየው ከወደቀ በኋላ ይላል። ምክንያቱም ለእግዚአብሔር ክብር ላልታዘዘ፣ ለእግዚአብሔርን ክብር ያልታዘዘ ይላል። እግዚአብሔርን
መረጃው ካለ ስጠኝ፣ እሺ፣ ከሌለ ልለፍህ። ስለዚህ ሰዎችን በዛ መልኩ ነው አፍ የምዘጋው። ሌላው ከአውሬዎች ጋር ገጠመኝ አለ። እንዲሁም ደግሞ ሰዎችን ወደ ተለያየ አውሬዎች፣ ወደ ጦጣነት፣ ወደ ጅብነት
አሁን ሰዎች ማድረግ ትወጣለህ። ማድረግ ስትወጣ
መድረክ ትወጣለህ። እሺ።
አንተ አጋንንትን ለማዘዝ ትጀምራለህ። ስትጀምር መለየት ከሌለ፣ መለየት የሌለ አገልጋይ ዝም ብሎ ያዛል። መለየት ያለው በአንድ ሰው ላይ ምን አይነት መንፈስ እንዳለ ያውቃል። ዝንጀሮ አለ አሁን።
የዝንጀሮ መንፈስ።
አዎ፣ አንተን በቀጥታ ይቀልዳል ወይም ምላስ ያወጣል።
እሺ፣ እንዴት ይላል?
ዝንጀሮ ነው። ቁጭ ብሎ ሰውየው እንደ ዝንጀሮ ታያለህ።
እንዴት ነው እኮ እንዴት ይላል?
ስትመታ ሄዶ በአንተ ላይ ይገባል ወይ
እኮ
አንተ አሁን ልክ ለማገልገል ሲወጣ የአንተን አገልግሎት ሰው እንዳይቀበል ስራ ይሰራል፣ ይቀልዳል።
እኮ እስቲ ከገጠመ አይነት ዝንጀሮ ውስጥ ለምሳሌ እንዴት አለህ አንተን ሰደበ ዝንጀሮው?
ጉባኤ ላይ ቁጭ ብሎ አንተ ወንጌልን እስኪጨርስ ይሰድባል።
እሺ፣ አንተን ይሰድብሃል?
ኧረ ያው በውስጥ ይሰድባል። በውስጥ በቀላል አይሰድብም፣ ይሰድባል። የራሱን የራሱን ይላል። ግን መጨረሻ ልዩነት ውስጥ ይገባል። ልክ ዝንጀሮ ሳየው ልክ እንደዚህ አንተ አይንን ጨፍን ትላለህ፣ ለማዘዝ አይንን ትጨፍናለህ። በዚያን ሰዓት በኢየሱስም ስለው ዝንጀሮ ነው። ልክ አይኑን ሲከፍት እንደዚህ አድርገህ አንተ ዝንጀሮ ሲመጣ ሰውየው ነው ይወድቃል። ዝንጀሮ መንፈስ ብለህ ስትመታ ሰውየው ይወድቃል። ከዛ ጅብ አለ።
የጅብ መንፈስ።
አንተን ሊበላ ሊበላ ሊበላ፣ እሱ አብዛኛው ቡዳ ነው።
ቡዳ ነው። እሺ።
ሊበላ አንተን በቃ ለመብላት ይታገላል። ልክ አንተን ሊበላ በጉባኤ ውስጥ እንደዚህ ይላል። ከዛ አንተ ጅብ መታው ብለህ ስትመታ ሰውየው ይወድቃል። ጅብ የለም ጉባኤ። እባብ ደግሞ አለ። እንደዚህ ብሎ ይመጣል።
በላይ እንደዚህ ይዞራል።
ቀጥታ ከእሱ ተነስቶ እንደዚህ ብሎ ወደ አንተ ይመጣል። ከዛ አንተን ሊነድፍ ይመጣል። አንዳንድ ጉባኤ ጤናማው ይነድፋል። ጉባኤ ላይ እንዲህ ሲመጣ ሰውየው ላይ ይገባል፣ ይወድቃል። መለየት ማለት ነው። ከዛ በኋላ ስወጣ ስትናዘዝ ጅብ ነው ይላል፣ ዝንጀሮ ነው ይላል፣ ዘንዶ ነው ይላል፣ አውሬ ነው ይላል። ይሄ የአገልግሎት እግዚአብሔር የሰጠው ጥበብ ነው። ይሄ ደግሞ በዶክተሬት የለም፣
በቴዎሎጂ የለም።
ከየት ይመጣል? ቴዎሎጂ ደግሞ ጅብ ከየት ያለ ጅብ የሚባል መንፈስ አለ? እንደሱ የለም።
አይ፣ ጥሩ እየመጣን ነው። ሌላው አንድ ያነሳኸው የአንተና የዶናልድ ትራምፕ ገጠመኝ አለ።
አዎ።
ምንድን ነው ያገናኛችሁ ከዶናልድ ትራምፕ ጋር?
2009 ላይ ልክ እንደተቀባው
2009 ላይ፣ እሺ።
እግዚአብሔር አሳየኝ። ሲያሳይ ቀጥታ እሱ ያው እንትኑ ድርድሩ አልጀመረም፣ ምርጫው አልጀመረም።
እሺ፣ ድርድሩ
እግዚአብሔር እንዲህ አለ፣ እንደዚህ አይነት ደረጃ አለ፣ ሌላም አለ ከእሱ ጋር። ከዛ እሱ ከተቀመጠበት አወረደ። ሁለት አለ። ከዛ ኮቱን አወለቅኩ። ንግስና ለአንተ አይገባም ይላል።
ለትራምፕ።
አዎ። ከዛ በኋላ አሁን የሚመጣው አወጣው።
የጆ ባይደን።
ጆ ባይደን። ከዛ በኋላ ሰውየው ትራምፕ ምን ይላል? የራሱን ኮት ይሰጣል። ይህንን ይለብስ ይላል።
ለማ?
ይሄ የራሱን ኮት የሚሰጠው ምንድን ነው?
ባይደን?
የራሱን ሀሳብ እንዲያራምድ ይፈልጋል።
ለጆ ባይደን።
አዎ። ከዛ በኋላ ያ ጆ ባይደን ኮቱ ሲለብስ የትራምፕ እጅ ላይ ነው። እዚህ ጋር አጠረ።
አጠረች።
ስለዚህ እሱ የራሱ ደረጃ የጠበቀ እውቀት አለ። ከዛ በኋላ ይሄ እውቀት አንተ አይለካም፣ አንተ ወድቀሃል። ልክ ጻፊ ጉባኤ ላይ አውጃለሁ። ይህን ካዩ በኋላ ጻፍ ይላል። ከዛ ይሄን ነገርኩት ሁሉ፣ እሱ ደግሞ በሰዓቱ ወደቀ። በዚያን ሰዓት ምን አየው? የአሜሪካ ፕሬዝዳንት እድል ለኢትዮጵያዊ እንዳለ አይቻለሁ።
ኢትዮጵያዊ ነው ፕሬዚዳንት የሚሆነው?
ከተወሰነ ጊዜ በኋላ ሊሆን ነው።
እሺ እሺ እሺ።
ይህን ታያላችሁ። እድሉ ምን ሆነ? ይሄ ሰውየው ከቆመ በኋላ እንግሊዝኛ ላይ ንጉስ የሚሆነው ሹመት ተሰጥቷል። ቀጣይ ደግሞ ዙር ምን አየው? አማርኛ ላይ አንድ ኢትዮጵያዊ ሲቆጣ አየው።
ማለት?
ኢትዮጵያዊ ቀጥሎ ኢትዮጵያዊ ደግሞ ሲሾም አየው።
የት ነው የሚሾመው?
የአሜሪካ ፕሬዚዳንት ሆኖ።
የአሜሪካ ፕሬዚዳንት ከዚህ ከኢትዮጵያ ሄዶ ነው?
ከኢትዮጵያ ሄዶ ይሾም። ኢትዮጵያዊ normally ኢትዮጵያዊ ህዝብ ሁሉ የሚያውቀው ከዛ ሲሾም አየው እና እግዚአብሔር ምን ሆነ? ይሄን አሁን ከትራምፕ እውቀት ያለው ይሄ ማነው ያሁኑ ነው። ሌላ ጊዜ ደግሞ ኢትዮጵያዊ ፕሬዚደንት ይሆናል። ይሄም ለህዝብ አውጃል። ከዛ ከተናገረ በኋላ አንድ ነገር ሰጥቷል እግዚአብሔር። ኢትዮጵያ ከማንም ሀገር ሀብታም ነች። ሰው ያሁኑ ነው ያየው። እኔ በመንፈሳዊ ዓለም ያየው ኢትዮጵያ ከየትኛው ሀገር ሀብታም ነች። የኢትዮጵያ ሀብት ዓለምን ይገዛል። ኢትዮጵያ አልተጠቀመም። ግን እንዳይጠቀም አጋንንት እየተዋጋ ነው። ይህን አይቼ ይህን ደግሞ አንድ ቀን ጸሎት አየሁ። ከእንትን በኋላ ከኢትዮጵያ ፕሬዝደንት ይቆማል የሚለው ካየው በኋላ።
አሃ፣ አንድ ኢትዮጵያዊ የአሜሪካ ፕሬዚዳንት ይሆናል።
ይሆናል።
ጥሩ።
ጠብቁ።
Okay። ከዛ ባለፈ ታዲያ ደግሞ እዚሁም ላይ ስለ ኢትዮጵያ ሀብት እኮ ስናገር ማዕድናቶቹንም አውቃለሁ ትላለህ።
ኢትዮጵያ ሀብት ማዕድናት ጭምር አይቻለሁ።
የት የት አካባቢ ናቸው?
እሱ አሁን እዚህ ቢነግር ምን ያህል?
እንዴ እኮ ንገረኛ። አይቻለሁ አውቃለሁ ካልክ ማዕድንና ኤነርጂ ሚኒስቴር እኮ ይፈልጉታል ይሄንን ከሚደክሙ ከሚለፉ የት የት ሰፈር እንዳለ።
ኢትዮጵያ ትግራይም አለ።
እሺ፣ ማዕድኑ ምንድን ነው ያለው ትግራይ?
ትግራይ ላይ ከባድ በጣም የተጣራ ይሄ ምንድን ነው ነዳጅ አለ።
ትግራይ ላይ ነዳጅ አለ።
አለ።
እሺ።
ክብረ መንግስት መስመር።
እሺ፣ ክብረ መንግስት መስመር።
ወደ ኦሮሚያ። አልማዝ አለ።
እሺ።
Diamond አለ።
እሺ፣ ሌላስ?
ወርቅም አለ።
እሺ።
የኢትዮጵያ እቃ ዶላር የራሱ ዶላር ገንዘብ የለም፣ ዶላር መግዛት አቃተው። በራእይ ያየው እኮ ነው የምነግርህ።
በራእይ ያ።
ዶላር መግዛትን አቃተው። ወደ ፓውንዶች ሲቀይር አየሁ።
ከዶላር ወደ ፓውንድ።
አዎ።
እሺ።
ይህን አይቼ አሁን ጌታ ይህን መናገር አያስፈልግም፣ ይሰማ የለ ብዬ ስንት ዝም ብለህ አውጃለሁ። በጣም ብዙ church ላይ አውጃለሁ።
ጥሩ። ሌላ ደግሞ የት አየሽ? ክብረ መንግስት፣ ትግራይ፣
ሌላ ቀጥታ ወደ ደቡብ።
ደቡብ የት አካባቢ?
ወደ ጂንካ አይቻለሁ።
ጂንካ ምን አለ?
ጂንካም ወርቅ አለ።
እሺ፣ ሌላስ?
ይሄ አልማዝ አለ። አልማዝ ነው፣ አልማዝ ሳይሆን ይሄ ምንድን ነው? ይሄ እንቁ ድንጋይ።
እኮ አልማዝ ማናት?
አልማዝ።
አልማዝ።
Diamond ሳይሆን አልማዝ።
እኮ።
ዳውሮ ላይ አየው።
እሺ።
አንድ ደግሞ ከባድ አልማዝ ላይ ዘንዶ ተቀምጧል።
የት ነው?
ዘንዶ ሊሞት ነው ያለው።
የት አካባቢ ነው?
እሱ ወላይታ ውስጥ ላይ ነው። ዘንዶ ቀጥታ ዘንዶ ተቀምጧል። ይህ ዘንዶ ከተመታ ከባድ ነው።
እሺ።
እግዚአብሔር ድንቅ ይህ ዘንዶን ይገላል።
ወላይታ ውስጥ ነው?
አዎ።
እሺ።
ዳውሮ፣ ጂንካ፣ ወላይታ፣ ሲዳማ ውስጥም አለ።
እሺ።
ወደ ጋምቤላም አለ።
እሺ።
ወደ ትግራይ አለ።
እሺ።
ወደ ኦሮሚያ ሁለት ቦታ አለ።
በቃ አማራ ክልል ምናምን የለም? ቤንሻንጉል፣ ጋምቤላ ምናምን?
ጋምቤላ አይችልም።
አማራ ክልልስ የለም?
እሱን አላየው።
አላየህም እዛ። እሺ።
ሊኖሩ ይችላሉ። ከጊዜ በኋላ አያለሁ፣ ማየት አይ አያለሁ።
ከጊዜ በኋላ ነው የምታየው?
እግዚአብሔር ይነግራል።
Okay።
ያው ቀስ በቀስ ሁሉም ነገር ያሳያል። በጣም ኢትዮጵያ ባለሀብት ነው። ሌላው ደግሞ ስማ፣ ኢትዮጵያ ባለጠጋ ሆና ለዓለም እርዳታ ትሰጣለች።
Okay።
ይሄ እኮ ታሪክ ነው።
አይ ታሪክ ስለሆነ እኮ ነው እኔም ጠየቅኩ ያለሁት።
ኢትዮጵያ ባለሀብት ሆና ዓለማትን ሁሉ እርዳታ ትሰጣለች።
እሺ።
ምዕራባውያን ሁሉ ተሰዶ ወደ አፍሪካ ይገባል።
ወደ ኢትዮጵያ?
ወደ አፍሪካ ይገባል።
አፍሪካ አጠቃላይ። እሺ።
እርዳታ ሰጪ ኢትዮጵያ ትሆናለች።
የሚገርም ነው።
ኢትዮጵያ ከባድ ትበለጸጋለች።
እሺ።
ዓለም መላ ዓለም እስኪገረም ድረስ ኢትዮጵያ ትበለጽጋለች።
እሺ።
ግን አጋንንት ይህን አይቷል። ይህን ደግሞ ያየው ዛሬ አይደለም፣ 2009 ላይ ነው ያየው።
ገና እንደተቀባ። ጥሩ። ሌላው የመጨረሻ ጥያቄ ላድርግልህና ስለ ዝናቡ እናውራ። ዝናብ የምታስቆመው ነገር አለ?
ዝናብ አዎ፣ መጀመሪያ አገልግሎት በሚጀምርበት አካባቢ በጣም ዝናብ ሲዘነበ ምልክት ላይ እግዚአብሔርን በጣም ያለ ምልክት አላገለግልም ብዬ ተከራክሬ ነበር።
እሺ። እሺ።
እኔ እኮ እስካሁን ያለ ምልክት አላገለግልም ብዬ ከእግዚአብሔር ጋር ክርክር አለ።
እሺ።
አሁን እኔ አንዳንድ ቸርቾች ይጠራሉ፣ የራስንም አገለግላለሁ፣ በስልክም አገለግላለሁ። ተጠርቼ ያው ብዙ ኢትዮጵያ ውስጥ አንዳንድ ብዙ ቦታ እሄዳለሁ እና አገለግል ግን መድረክ ስወጣ ምልክት ከሌለ አይመቸኝም።
እሺ። እሺ።
ምክንያቱም ሰዎች ለወንጌል መንበርከክ የሚችለው በምልክት ላይ ነው።
ስለዚህ ዝናቡ ገጠመኝ የዝናቡ
ዝናቡ አሁን መጀመርበት አካባቢ ልክ በጣም ከባድ ዝናብ ሲዘንብ ቀብተሃል ጌታ ያልኩት አንተ ተቀብተሃል አለ።
እሺ። እሱ ጌታ ሆይ ቀብተኸኛል ወይ ስትለው አንተ ተቀብተሃል አለ። እሺ።
ምልክት በለ ጌዲዮን አሁን በዝናብ ነው ያየው።
እሺ።
እሱም መጽሐፍ ቅዱሳዊ ነው።
እሺ።
እኔን እግዚአብሔር ለብዙ ሕዝብ ለብዙ አገር by the way ለአገር የተሾመ ለአገር የተቀባ ቅባት የለም ለዓለም ነው።
እሺ።
የዚህ ኢትዮጵያ ላይ የሚቀቡ የቅባት የአገልጋዮች ቅባት በአንድ ፓስተር፣ በአንድ ሰብሳቢ፣ በአንድ አገር መሪ፣ በአንድ ሕዝብ፣ በአንድ ሃይማኖት መሪ የሚገደብ ቅባት የለም።
ዓለም አቀፍ ነው።
ዓለም አቀፍ ነው።
እሺ። ስለዚህ አንተም
ይህን እግዚአብሔር ተናግሮ ነው እኔ የቀባኝ። By the way እቀባለሁ ብዬ ያልተቀባው
አጋጣሚ ነው የተቀባው።
እኔ አጋጣሚ ነው።
እሺ።
እኔ ጠጪ ቃሚ ለራሴ የመለስ ጊዜ ወታደር ነበር።
እሺ።
ኢህአዴግ ጊዜ እዛ በኋላ የራሴ ህይወት ነበር። እዛ ወደ እንትን ነው የነበርኩት። ከዛ በጉዳት ወጣሁ እና ለዘላለም ደግሞ አገልጋይ ሆናለሁ ብዬ አላስብም። አስበም አላውቅም፣ ጸልዬም አላውቅም። ሁሉም ውሸት ይመስላል። ግን እግዚአብሔር ይህን እኔን አገልጋይ ብሎ አጣድፎ መንገድን ዘግቶ እኔን ይዞ ከመለሰ ምልክቱን ማድረግ አለበት። መጽሐፉን አነባለሁ። ያነበብኩ መጽሐፍ ላይ ጌዲዮን በምልክት ነው። እዚች ብቻ ዝናብ ይዘንባል። አንስቶ ደግሞ እችን ትቶ ደግሞ እዚች ጋር ይዘንባል። ነቢነቱ እኮ ኃይሉን አሸናፊነትን ለማወቅ በምልክት ያቺ ቃል መጣች። ኤልያስ ደግሞ ዝናቡን ዘጋ። By the way እሱ እግዚአብሔር ሆይ ዝናብ እግዚአብሔር እኔ ዝናብን ዘጋለሁ፣ ሂድና ለአክዓብ ተገለጥ አላለም። ሂድና ለአክዓብ ተናገር ዝናብ ዘጋለሁ አላለም። ከኔ አፍ በቀር ነው ያለው።
እኮ እና አንተ አሁን ዝናቡ ላይ
እና ዝናቡን አሁን ለመሄድ ልክ እኔ ነቢይ ከሆንክ ይቆማል። በጣም ሲዘንብ እያለ
መንገድ ላይ እየሄድክ ነው የምታስቆመው?
ለመሄድ ልክ ውሃው ቀጥ አይልም፣ ቀጥ አድርጌ ሄጃለሁ።
እንዴት? እስቲ ገጠመኙ ነገር ወዴት እየሄድክ?
ከኛ ሀገር ወደ ሌላ ሀገር ለአገልግሎት።
ከየት ወዴት ነው የምትሄደው? ሀገሩን ንገረኝ።
ከወላይታ
እሺ።
ከሻንቶ
እሺ።
ወደ ጉኑኖ ለመሄድ።
ወደ ወደ ጉኑኖ ስትሄድ በእግር እየሄድክ ነበር?
ጉኑኖ። አዎ።
ዝናብ ዘነበ?
ሞቶር አለ።
በሞተር እየሄድክ?
አዎ።
እሺ።
ሁሉም ወላይታ ውስጥ ላይ ዝናብ ይዘንባል።
እሺ።
እኔን ለማክበር እኔን ለአገልግሎት ለመሄድ እስቲ አቁም፣ በቃ ይቆማል። እኔ ልጅ አለ።
ስለዚህ ዝም ብለህ ሞተር አስነስተህ ወጣ።
አዎ፣ ልክ እንዲሁ እኔ ሞተሯን አንስቼ አሁን ዝናብን አቁም ያለው ልክ የትም እስኪሄድ ድረስ ዝናቡ ቆመ።
ወደዚህ ይዘንባል ምናምን አንተ ላይ ነው የማይዘንበው።
በሁሉም አቆማል።
ሁሉንም አስቆምክ?
አዎ፣ ሁሉም ቦታ ላይ ይቆማል። በቃ ይቆማል። ጸጥ አድርገህ ይሄዳል። አንድ ጊዜ እንደዛ አድርገህ ሌላ ጊዜ እንደዛ ስል እግዚአብሔር እንደዛ አትበል ሁለተኛ አለ።
ለምን አለ?
አቆምኩት። መጀመሪያ ቀን ሰራ አደረገ።
እግዚአብሔር ሁለተኛ እንደዚህ አትበል ተው ምናምን አለ።
ይሄ አትፈታተናል። እዛ አቆምኩት። አንዳንድ ምልክቶቹ በጣም በ revival በክብር በሞላበት ዘንድ በጣም አደገኛ ምልክትን ያፋጥናል እግዚአብሔር።
ለምሳሌ እስቲ የገጠመህ በጣም አደገኛ ምልክት እንደ የመጨረሻ እንደ ቦነስ አድርገህ የምትሰጠን።
አንድ ቀን እኔን ለመምታት ዱርዬዎች ተዘጋጅተው ነበር።
እሺ። እሺ።
ያው እኔ ደግሞ በእነሱ ላይ አዋጅ ስላወጣው
እሺ።
የኛ ሀገር አይደለም፣ ሌላ አይደለም።
እሺ።
እኔን ይጠብቁ ነበር መንገድ።
እሺ።
እኔ አሁን ሞተር ጋር ነኝ።
እሺ።
እዛ ሊወጣ ስል ተዘጋጀ። ሄጋ ዝም ብዬ ምንም የለም። እነሱ ግማሹ ሻንጃ ይዟል፣ ግማሹ ወደ አምስት ስድስት ነው።
እሺ።
አዝዣለሁ አልኩት።
እሺ።
እንደወረድኩት በዛው ቆሙ፣ በዛው ቆሙ።
እሺ። ምንድን ነው ቆሙ ማለት?
እኔን ለመምታት ውረድ አለ። ዛሬ ያንተ ነገር አልቋል አሉ መጀመሪያ።
እሺ።
ልክ ሞተሩን አቆምኩት፣ አዘዝኩት አልኩት። ቀጥ አለ።
እና እንዴት አሉ ቀጣሉ ማለት? እሱማ መጀመሪያም ቆመዋል። ምንድን ነው?
ቀጥ እኔን ለመምታት ተዘጋጁ።
እሺ።
ከዛ በኋላ መጣ እንትንን አጋንንትን መያዝ ጀመርኩ።
መጮህ ጀመረ ከነሱ ላይ።
አዎ፣ ከዛ አንተን ለመግደል አንተን ለመምታት ተዘጋጅተን ነው የጠበቅነው አለ። አጋንንቱ ከጮኸ በኋላ ጌታ ተቀበሉ፣ ንስሐ ገቡ።
በጣም ጥሩ። እንግዲህ ነቢይ አክሊሉ ጥሩ ቆይታ አድርገናል። በስተመጨረሻ መናገር የምፈልገው ነገር ካለ፣ የምትለው ነገር ካለ እድል ልስጥ።
እና እኔ የምለው ምንድን ነው፣ ይህን ያዳመጡት ይዳመጥ ያሉትን እጅግ አድርጌ አመሰግናለሁ። By the way ይሄን ለመናገር ሱስ ይዞኝም አይደለም። ይሄ የገጠመው አንደኛ ይሄ አሁን አምልኮ ጋር የተያዘው ብዙ ሰው comment ስለሰጠኝ ለምላሽ ስመጣ ብዙ ነገር አንተ ጠይቂ በዛ ምላሽ ውስጥ ገባው እና አሁን በዚህ እኔ በማደርገው ነገር በማንኛውም ነገር ህዝብ ይሄ ደግሞ ምልክትና እግዚአብሔር ታምራት ማድረግ ለህዝብ ነው፣ ለእኛ አይደለም።
በጣም
ህዝቡ ወደ እግዚአብሔር እንዲመጣ ነው። ህዝቡ ወደ እግዚአብሔር እንዲመጣ ስለሆነ እግዚአብሔር እውነተኛ ወንጌል ተሸክመው የሚመጡትን ያከብራል፣ ይሰራላቸዋል።
እውነት ነው።
By the way የፈለገው ውጊያ ቢኖርም የፈለገው ተጽዕኖ ቢኖርም እነዚህ አልፎ መሄድ አይቀርም።
አንተ ግን ከሽያጭ ጋር በተያያዘ እንዴት ነው? ዘይት ምናምን ትሸጣለህ?
አልሸጥም።
አሸጠው?
አንድም አልሸጥም። እኔ ገንዘብ እንደዚህ ማድረግ ከወጣው የትም church ለማገልገል ከፈለግኩት በደንብ አገለግላለሁ ቦታ ገንዘብ አሁን ራሱ ገንዘብ የሚፈልጉ ሰዎች ይጠራሉ።
ምንድን ነው የምትሸጠው አንተ? ምን ትሸጣለህ?
አልሸጥም።
ምንም?
ቃል አወጣለሁ። ቃል አወጣለሁ። ለእኔ ደግሞ ሰው ገንዘብ አይከለክልም።
አይከለክሉም፣ ይሰጠዋል።
ጉባኤ በቃ አዛለሁ።
ያዝ ነው።
ሰዎቹ እስኪ ጌታ ቤት ነው። ሰው እኮ ግለሰቡን ይረዳል አይደል? ጓደኛም ይረዳል።
እውነት ነው።
ሻይ ቡና ያወጣል። ለእግዚአብሔር ቤት ሲል ሰው እምቢ አይልም። አንደኛ በሰው ኪስ ያለው ገንዘብ አያለሁ።
Okay፣ ታያለህ።
ስንት ብር እንዳለ።
እውነት? አሁን የዛሬ ስንት ይዣለሁ?
ያንተ ያነግር
እንዴ እንዴ!
እኔ እኮ ለአንተ ቃለ መጠየቅ መጣ እንጂ ለአገልግሎት አልመጣም።
እሺ። እና ታያለህ ግን ስንት እንደያዘ ከዛ ምር ትላለህ።
ገንዘቡን አያለሁ። አካውንትም አያለሁ።
እሺ፣ አካውንቱ ላይም ስንት ብር እንዳለ።
አንድ ቀን ትዝ አለኝ፣ አንድ ቦታ ላይ ሳገለግል እኔ እንደዚሁ ገንዘብን አይቼ ሲናገር ይሄ መረጃ ነው ብሎ አንድ ልጅ በጣም ይሰድብኝ ነበር ጉባኤ ላይ።
እሺ፣ በመረጃ ነው የሚያገለግለው ብሎ።
ይሄ ገንዘብን ተመካክሮ ከህዝብ ገንዘብ ለመቀበል ነው የሰዎች ገንዘብ አውቆ የሚነግረው ብሎ ልክ ሲዞር ሲዞር እግዚአብሔር እሱን አሳይ ደረስኩት።
እሺ።
አንተ ልጅ ለምን ይሄን ታወራለህ? ገንዘብ አንተ ጋር የለም አልኩ። ይህን ገንዘብ የለም አለ። ስማ አልኩ፣ በንግድ ኢንተርናሽናል ባንክ ላይ 13 ሺህ ብር 73 ብር አለ አለ።
እሺ።
ማን ነው የነገረው አለ። ምንም አይነግርም አለ። አንተ ሰው ሁሉ ኃጢአት ይቅር ይለዋል፣ የእግዚአብሔር መንፈስ ላይ የሚወጣ ኃጢአት ይቅር አይልም። ከዛ 3,000 ብር ለ church ስጥ አልኩት።
እሺ።
እኔን ለመብላት ደግሞ መጣ አለ።
እሺ።
አሰጥም ነገ አታገኝም አለ።
እሺ።
እንዴት እኮ ገንዘብ ነገርክ እንደ ማን ነገር ለአንተ አለ። እኔ አላውቅም። አንተ ትሰጣለህ አትሰጥም? ለ church 3,000 ብር አለ። አልሰጥም አለ። አይዛብ ነገ ሄደህ አታገኝም አልኩት። ሲሄድ ባንክ ላይ ብር የለም።
የት ሄደ?
የት እንደሄደ ከዛ ባንክ ላይ ሄዶ ብሩ አይቶ አጥቶ ምን ሆነ ደወለ።
እሺ።
ከ church እየዛ ከዛ church ስልክ ተቀብሎ ሲደውልለት ስም አልኩት። በዛን ጊዜ መንፈስ ቅዱስ ይሰራል። አሁን እኔ አክሊሉ ነኝ። ለራሴ ለመንፈስ ቅዱስ ንስሐ ግባ፣ ለወደፊት ነገሮች እንድትስተካከል። አሁን እኔ አያገባኝም ብዬ ተውኩት። እና ሰዎች ገንዘብ ስለሚሰጣለ አንደኛ እግዚአብሔር ደግሞ እኔ ለሰዎች ቃል ያወጣው ጊዜ እሰጣለሁ። በዚህ ሳምንት ይሄ ቃል ሆነ ብዬ እግዚአብሔር ቃልን ደግሞ ያጸናል፣ ያደርግላቸዋል።
እሺ። እሺ።
ከዛ በዚ ብዙ ሰው ስለሚያውቅ አንዳንድ ሰዎች ያውቃሉ። አንዳንዶች ያለማወቅም ቢሆንም ሰዎች ደግሞ በእምነት ስለሚሰሙ ይሰራላቸዋል። ከዛ ገንዘብ ያው ፋይናንስ አንድ ቀን ውሃ አልሸጥም፣ ዘይት አልሸጥም። እሱ እኔ ምንም ነገር አልሸጥም። እንኳን ይቅር ለሰዎች ራሱ ቃል አወጣለሁ።
ለመቀባት ብዬ ዘይትም አልቀባም። ግልጽ ነው ነገር ሰዎች ላይ እጅ ጭኜ እጸልያለሁ።
በጣም ጥሩ። በጣም መልካም፣ ጥሩ። ተመልካቾቼ እንግዲህ ከነብይ አክሊሉ ጋር የነበረን ቆይታ በዚህ ጨርሻለሁ። በዚህ ፕሮግራም ላይ ሊቀርብ ይገባል የምትሉት ማንኛውም አይነት ፕሮግራም ካላችሁ በዚህ ስልክ ቁጥር በቀጥታ በመደወል contact ልታደርጉ ትችላላችሁ። በዋትሳፕ፣ በቴሌግራም እንዲሁም ደግሞ በፌስቡክ account ኣችን በ Divine Show ወይም ፓስተር ሶፎንያስ በሚል account ታገኙናላችሁ። ስለነበረን ቆይታ በጣም አመሰግናለሁ። ነብይ አክሊሉ እንግዲህ ከወላይታ ሶዶ አዲስ አበባ ድረስ በመምጣት እሺ።
አንድ ሀሳብ ልስጥ። ሀሳብ ምንድን ነው? በጣም የምለው ነገር እኔ ለሁሉ የኢትዮጵያ ሕዝብ ነው ሀሳብ የሚሰጠው።
እሺ እሺ
ለእግዚአብሔር መንፈስ ለማዘዝ የሚሞክሩ ሰዎች እንዳያዝዙ።
እሺ
በእንደዚህ አገልግል፣ በእንደዚህ ውጣ፣ በእንደዚህ ግባ አይደለም የእግዚአብሔር መንፈስ፣ በ action ኑ ነው የሚሰራው።
እሺ። እሺ።
የራሱ እውቀት አለ፣ የራሱ ጥበብ አለ፣ የራሱ ኃይል አለ፣ የራሱ ጉዞ አለ። መጽሐፍ ቅዱሳዊ ነው መገለጥ ይለያል። መጽሐፍ ቅዱሳዊ ብሎ የሰዎችን መገለጥና የሰዎችን ድምፅ፣ የሰዎችን እግዚአብሔር የሰጠው ታምራቶችን ለመቀለበስ የሚታገሉ ሰዎች እጃቸውን ቢሰበስቡ ይሻላል።
መልካም።
አንድ ሌላ ደግሞ ለማንም ሰው በተለይ ለቤተ ክርስቲያን፣ ለፕሮቴስታንት ሁሉ ነው የምነግረው።
እሺ።
አሁን የራሳችሁን ህዝብ የራሳችሁን እንኳን እኔ አንድ ሰሞኑ የሰማው አንድ ነገር የመጨረሻ ማስቀምጠው ምንድን ነው ታውቃለህ?
እሺ።
ዝማሬን አርመ ዘምረ ማታቅ ዝማሬ እንዴት ታርማለህ?
እሺ።
ራእይ አይተህ ማታቅ ራእይ እንዴት ታርማለህ?
እሺ።
መገለጥ ለአንተ መጥቶ ማያቅ እንዴት መገለጥ ታርማለህ? ድምፅ መጥቶ ማያቅ እንዴት ድምፅ ታርማለህ? ህልም መጥቶ ማያቅ እንዴት ህልም ታርማለህ?
እሺ።
ብዙ ሰዎች ይህን ለማረም እየታገሉ ስለሆነ በእግዚአብሔር ቁጣ ውስጥ ላይ ናቸው። መዝሙር ሰዎቹን እግዚአብሔር እንደገለጠው መዝሙር ነው የሚዘመሩት። በዚህ አጋጣሚ ለአቡና እነግራለሁ።
እሺ።
በአቡና የምናገረው ምንድን ነው? እስከ መቼ ታራሚ ይሆናል? እሱን ማን ሊያርም ነው? ትሰማለህ? ዘማሪን ተችቶ፣ ሰባክን ተችቶ፣ አገልጋይን ተችቶ፣ ስብከትን ተችቶ እስከ መቼ ነው? ይሄ ሰውየው አደጋ ውስጥ ላይ ነው። ምክንያቱም በእግዚአብሔር መቅሰፍት ውስጥ እንዳይገባ። ሁለተኛ ደግሞ አብያተ ክርስቲያን ይሄ ሰውየው ይሄን ሁሉ ርምት ሲያደርግ እውቅና ሰጡ ወይ? ለእነሱ እንደ ሁኔታው ነው። ለዚህ ሰውየው እውቅና የሰጠው ማን ነው? ሁሉም ሰው እንዲያደርግ ለሱ ነው። ሁለተኛ ደግሞ ገና አገልጋዮች ኢትዮጵያ አይደለም ዓለማትን ለመጓዝ ለመሮጥ የተዘጋጁ አገልጋዮች በሩን የመክፈት ስራ መስራት አለበት እንጂ የመዘጋት ስራ መስራት የለበትም። አሁን አንድ አገልጋይ ከዚህ ሀገር ውጭ ሀገር ሄዶ ባገለግል የማንም በር አይዘጋም። በዚህ አጋጣሚ የሚሰጠው ከማንም እኔ እንደዚህ አገልጋይ ነው የሚል ደግሞ ሁሉ ከቅናት ማውጣት አለበት። አገልጋይ ሁሉ በቅናት ውስጥ እየተመታ ነው። ይሄ አገልጋይ ይሄን ይተቻል፣ ይሄ ይሄን ይተቻል። ለአሕዛብ እግዚአብሔር መንግስትን ለመስማት የሚመጡት ጠንቅ እየሆኑ ነው። ብዙ ህዝብ ገና ይኸውልህ አሁን እግዚአብሔር ማንም ማያቅ ማን እንደሆነ ማያቅ ህዝብ ዓለም ውስጥ እንዳለ አያውቁም። ይሄ ሁሉ እኮ የአገልጋይ ፍጥረት የአገልጋይ መገለጥን ይናፍቃል። ሰውም የአገልጋይ መገለጥን ይናፍቃል። ይሄን ሁሉ እየናፈቀ ያለ እዚህ ያለው ለራሱ ለምን አሁን እኔ አንተ የኔ እንጀራ አንተ አትበላም፣ ያንተ ነው የሚበላው፣ እኔ ያንተ ነው የሚበላው፣ የኔን ትበላለህ።
በፍጹም።
አሁን አንተ እዚህ ጋር ሚዲያ ነው እኔ መጥቼ የምናገር። እኔ ሳገለግል አንድ ነገር ካለ ለአንተ ደግሞ ማገልገል ይችላል። ከዚህ ውጪ እኔና ከአንተን የሚያፋጅ ነገር የለም። መንግስት የእግዚአብሔር መንግስት ነው። አንደኛ ለሁሉም ደግሞ ለምእመናን፣ ለህዝብ፣ ለአብያተ ክርስቲያን፣ ለፕሮቴስታንት መናገር የሚገባው አምስት office ን ይወቁ በለው። ነቢይ እንዳለ የሚያይ፣ የሚሰማ፣ የሚገለጥ፣ የሚተነብይ፣ ወንጌላዊ እንዳለ፣ አስተማሪ እንዳለ፣ ሐዋርያ እንዳለ ይሄን ያላወቀ ቤተክርስቲያን በአደጋ ውስጥ ላይ ነች። ቤተክርስቲያን በተኛው ላይ ነቢይ የለም የሚል ቤተክርስቲያን ካለ አደጋ ላይ ነች። ሐዋርያ የለም ብትል አደጋ ላይ ነች። ፓስተር የለም ብትል አደጋ ላይ፣ ወንጌላዊ አስተማሪ የለም ብትል አደጋ ላይ ነው። ስለዚህ የራሱን ለማንጸባረቅ ወንጌላዊ ነቢይን መንካት የለበትም። ነቢይ ወንጌላዊ መንካት የለበትም። ይሄን ደግሞ መስራት የሚገባው council ኦች ናቸው።
አብያተ ክርስቲያን ነው። ይህን በጣም እነሱ መስማት አለበት። ሌላው ደግሞ በቤተ ክርስቲያን ላይ አምልኮና ይሄ አምልኮ ነው፣ ይሄ አምልኮ ነው፣ ይሄ አምልኮ ነው፣ ይሄ አምልኮ ነው ብሎ ልዩነትን የሚሰጥ ማን እንደሆነ ለእኔ ግራ ገባኝ እና ማስተካከል አለበት። ይሄ ራሱ ትችት የሚሄዱ ሰዎች አሁን ለምሳሌ ብዙ ዘመን እኛ ሰምተን አሕዛብ ጭምር ሰምተን የመጣ ነው። አውታር ነው። እግዚአብሔር ያከበረ ሰው ነው። በዓለም ውስጥ ያለው እየቃሙ ሰዎች እየሰሙ ነው። እኔ አሁን ትዝ የሚለኝ በጣም በደንብ እየቃምኩት እኮ የአስፋው መለሰ መዝሙር እየሰማሁ ነበር።
እየቃሙ ጥሩ።
በፊት ግን እነዚህ ሰዎች እዚህ ጋር ሲቃሙ እዛ ያሉ አሕዛብ ውስጥ ጨለማ ውስጥ ያሉ ሰዎች እንዴት ሰምተው ይመጣሉ? ይህን አስቸኳይ council ኦች እንደውም እርምጃ በእነዚህ ሰዎች ትችት የሚበዙ ሰዎች ላይ እርምጃ ቢወስድ ይሻላል ብዬ እኔ።
ጥሩ፣ በጣም አመሰግናለሁ። ተመልካቾች፣ የኢትዮጵያን ኤርትራውያን ሁላችሁንም አመሰግናለሁ። እንግዲህ ከነቢይ አክሊሉ ጋር የነበረኝ ቆይታ በዚህ ጨርሻለሁ። በሌላ ጊዜ በሌላ እንግዳ ይዤላችሁ እንገናኛለን ማለት ነው። Share፣ subscribe፣ like በማድረግ እንግዲህ አብራችሁን ስላላችሁ በጣም አመሰግናለሁ። በዚህ ፕሮግራም ላይ ሊቀርብ ይገባል የምትሉት ፕሮግራም ወይም ደግሞ ታሪክ ያላችሁ፣ ምስክርነት ያላችሁ ሰዎች በስልክ ቁጥር text በማድረግ በዋትሳፕ፣ በቴሌግራም እንዲሁም ደግሞ በዲቫይን ሾው የፌስቡክ page ላይ ወይም ደግሞ ፓስተር ሶፋንያስ ሞላልኝ ብላችሁ ገብታችሁ በፌስቡካችን ልታገኙ ትችላላችሁ። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ። ነቢይ አክሊሉ አመሰግናለሁ።
እናመሰግናለን።